ሻሎም፣ እንዴት ናችሁ? የተወደዳችሁ የአባቴ ብሩካን፣ የጌታ ሰላምና ጸጋ ከመንፈሳችሁ ጋር ይሁን። ሁላችሁንም በክርስቶስ ኢየሱስ ፍቅር ሰላም እላችኋለሁ። ጌታ ኢየሱስ የተባረከ ይሁን። ሁሉ ሰላም ነው፣ ሁሉ መልካም፣ ሁሉ ደህና። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ያድናል። ሃሌሉያ! ክብር ለኢየሱስ ይሁን። ሁላችሁንም በክርስቶስ ኢየሱስ ፍቅር ሰላም ልላችሁ እወዳለሁ። እግዚአብሔር መልካም አምላክ ነው። ደግሞ እንደተለመደው በዚህ ሰዓት እግዚአብሔር ሊጎበኘን፣ እግዚአብሔር ሊያሳርፈን፣ እግዚአብሔር ደግሞ ቀንበራችንን ሊሰብር፣ በመካከላችን መንፈስ ቅዱስ ሊንቀሳቀስ ጊዜው ደረሰና የእግዚአብሔርን ቃል ደግሞ ይዤ ወደፊታችሁ መጥቻለሁ። ስለዚህ ጊዜና ሰዓት የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። I'm sorry፣ ትንሽ እንግዲህ ድምፄን ያዝ አድርጎኛል፣ ግን ቢሆንም እግዚአብሔር በብዙ ይረዳኛል። ዛሬም እንደተለመደው የእግዚአብሔርን ቃል ላካፍላችሁ፣ እንደዚሁም ደግሞ በተለያየ ጥያቄና ስራቱ ስላሉ ወገኖቼ፣ እህቶቼ፣ ወንድሞቼ ልጸልይ በፊታችሁ አለውኝ። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። የእግዚአብሔር መንፈስ በዚህ አለ። የክብር መንፈስ በዚህ አለ። እግዚአብሔርን ስለዚህ ጊዜና ሰዓት እጅግ አድርጌ አመሰግናለሁ። እግዚአብሔር አምላክ የተባረከ ይሁን። ዛሬ አንድ የምስራች አለኝ። በጎ ዜና፣ መልካም ዜና አለኝ። ያንን ዜና እነግራችኋለሁ። So ያንን በጎ ዜና፣ መልካም ዜና ወደ እናንተ ከማምጣቴ በፊት ሁላችሁም እግዚአብሔር በረዳችሁ ሁሉ አቅም ይህንን ቪዲዮ share በማድረግ ወዳጆቻችሁን፣ ቤተሰቦቻችሁን invite እንድታደርጓቸው ሁላችሁንም በጌታ ፍቅር ጠይቃችኋለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። ዛሬ በጣም አጭር የሆነ የእግዚአብሔርን ቃል ከተናገርኩ በኋላ ሰፋ ያለውን ጊዜ በጸሎት አብሬያችሁ ማሳለፍ ነው የምፈልገው። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ያድናል። ኢየሱስ ያድናል። ከጎናችሁ ሰው ካለ ያዝ አርጉትና ይህ ምሽት የተአምራት ምሽት ነው በሉት። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ይህ ምሽት እግዚአብሔር አንተንና ቤትህን፣ አንቺንና ትዳርሽን የሚጎበኝበት ምሽት ነው እያላችሁ ቃል አውጡባቸው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። Thank you so much መሰረት፣ ተባረኪ። በጣም ብዙ ሰው እያየሁኝ ነው። ጌታ ኢየሱስ በነገር ሁሉ ይባርካችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንግዲህ እግዚአብሔር ረድቶን ይሄው ሳምንቱን ሙሉ የእግዚአብሔርን ቃል everyday እያመጣን እየጸለይን በእግዚአብሔር ሕልውና ነው ያለነው። እግዚአብሔርን እጅግ አድርጌ አመሰግናለሁ። So ቀጥታ ያንን በጎ ዜና ወደ እናንተ ከማምጣቴ በፊት አንድ ነገር እንድታደርጉ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። እሱ ምንድን ነው? ይህንን ቪዲዮ ለቤተሰቦቻችሁ፣ ለጓደኞቻችሁ፣ ለወዳጆቻችሁ፣ በቅርብም በሩቅም ላሉ share በማድረግ እነሱን invite እንድታደርጓቸው በጌታ ፍቅር ጠይቃችኋለሁ። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ሌላ ምንድን ነው እንድታደርጉ የምፈልገው ነገር? ሁላችሁም በተለይ ደግሞ አዳዲስ ሰዎች ካላችሁ ይህንን Prophet Jossy የሚለውን የፌስቡክ ቻናላችንን፣ የ page channel ማለት ነው፣ like እና follow በማድረግ ቤተሰብ እንድትሆኑ ሁላችሁንም በክርስቶስ ኢየሱስ ፍቅር ጠይቃችኋለሁ። The same ደግሞ የዩቲዩብ ቻናል አለ። ያንንም የዩቲዩብ channel Prophet Jossy ነው የሚለው፣ subscribe በማድረግ ቤተሰብ እንድትሆኑ በጌታ ፍቅር ጠይቃችኋለሁ። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ያድናል። አሜን አሜን። ኢያሱ፣ ዛሬ ቀንክ ነው። In Jesus' mighty name። ትላንትና በኃይል የእግዚአብሔር መንፈስ በመካከላችን ነበረ። በጣም ብዙ text ኦች፣ ብዙ inbox ተደርጎልኛል እና እጅግ በጣም ነው ጌታን የባረኩትኝ። ሰዎች ሲመሰክሩልኝ ከሚመጣው ከመንፈስ ቅዱስ ሙላት የተነሳ ቤት ውስጥ በቃ ራሳቸውን ስተው የወደቁ ነበሩ። በመንፈስ ቅዱስ የተሞሉ ነበረ። በልሳን የተሞሉ ነበረ።
እግዚአብሔርን ባረኩኝ። ጌታ ኢየሱስ የተባረከ ይሁን። በኃይል የእግዚአብሔር ክብር፣ የእግዚአብሔር ቅባት፣ የእግዚአብሔር መንፈስ የነካቸው ሰዎች ነበሩ። ብዙ ሰዎች እየመሰከሩልኝ ነበረ። ስለ እነሱ እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ያድናል። ስለዚህ እጃችሁ ላይ ያለውን ስማርትፎን በመጠቀም አሁንም በጌታ ፍቅር ነው የምጠይቃችሁ፣ like እና follow አድርጉት የፌስቡክ page ኣችንን። ከ107,000 በላይ ተከታይ ያለው ነው። ከ50 ምናምን ሺህ በላይ ደግሞ like አለው ይሄ ቻናላችን። So እሱን like እና follow በማድረግ ቤተሰብ እንድትሆኑ በጌታ ፍቅር invite አደርጋችኋለሁ። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ያድናል። Oh Lord Jesus አመሰግንሃለሁ። ክብር ለመንፈስ ቅዱስ ይሁን። ይሄ page ነው። Prophet ጆሲ ነው የሚለው ይሄ page ማለት ነው። Prophet ጆሲ ነው የሚለው፣ Prophet ጆሲ ይላል። አንዳንድ መረጃዎችን ወደ እናንተ ማምጣት ስላለብኝ ነው። 1.38 ሚሊዮን ህዝብ ጋር already reach ያደርጋል። እዚህ ጋር ማየት ትችላላችሁ። 1.38 M ይላል፣ ሚሊዮን ህዝብ ጋር የሚደርስ፣ እንደዚሁም ደግሞ 53.6K like ያለው፣ ይሄው ፊት ለፊት ላሳያችሁ እንዳትሳሳቱ ብዬ ነው። 53.6K like ያለው፣ እንደዚሁም ደግሞ በአጠቃላይ 107,000 በላይ ተከታይ ያለው page ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ አሁንም አገልግሎታችን ብዙ ሰው ጋር እንዲደርስ፣ እግዚአብሔር ለትውልዱ በረከት እንዲያደርገን በዚህ አጋጣሚ ጥሪ አቀርብላችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ይሄ ነው ፔጁ፣ ይሄ ነው ፔጁ፣ ይሄ ነው ፔጁ። እግዚአብሔር አምላክ የተባረከ ይሁን። ይሄ ነው ፔጁ። አንድ ደቂቃ ይሄን ማሳየት ስላለብኝ ነው። እዚህ ጋር 107,685 people follow this page ይላል። እዚህ ላይ ይሄውና። እግዚአብሔር አምላክ የተባረከ ይሁን። So like እና follow በማድረግ ቤተሰብ እንድትሆኑ ሁላችሁንም በጌታ ፍቅር invite አደርጋችኋለሁ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። እጅግ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ያድናል። የዩቲዩብ ቻናል አለን። Prophet ጆሲ ነው የሚለው የዩቲዩብ ቻናሉም። Prophet ጆሲ የሚለውን channel subscribe በማድረግ ቤተሰብ እንድትሆኑ አሁንም በድጋሚ ጥሪ ላቀርብላችሁ እወዳለሁ። ይሄ ደግሞ የዩቲዩብ ቻናላችን ነው። Prophet ጆሲ ይላል። ስትገቡ ቀጥታ ይሄን ነው የምታገኙት። Prophet ጆሲ ይላል። ይሄም ግር እንዳይላችሁ 28,970 subscribe ያለው የዩቲዩብ ቻናላችን ነው። ይሄው እዚህ ከላይ እንደምታዩት ማለት ነው። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር መልካም አባት ነው። ይህንንም subscribe በማድረግ ቤተሰብ እንድትሆኑ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። እግዚአብሔር አምላክ የተባረከ ይሁን። በታማኝነት ይህን ስለምታደርጉ ስለ እናንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ የተባረከ ይሁን። መንፈስ ቅዱስ እንወድሃለን። ክብር ሁሉ በሰማይ በምድር ለአንተ ይሁን። ዘራችን ለአንተ ይገዛ። ማስተዋል ጥበባችን ለአንተ ይሰዋ። ከፍ እናደርግሃለን፣ እናመሰግንሃለን። ክብርን ለአንተ እንሰጣለን። In Jesus' mighty name ሃሌሉያ። እንግዲህ ቀጥታ ወደዚህ ዛሬ በጎ ዜና አለኝ ስላልኩት ነገር ነው ለእናንተ የምመጣው። በተደጋጋሚ ስነግራችሁ ነበረ። እዚህ ፔፕሲው አካባቢ 570 ካሬ የሚሆን ስፍራ እንዳገኘን ለባማ Holy Fire International ቤተክርስቲያን በተደጋጋሚ ስነግራችሁ ነበረ።
አንዳንድ ፈተናዎች ገጥመውን ነበረ፣ challenge ኦች ነበሩ፣ ነገሮች እንዳይሳኩ ያንን ስፍራ እግዚአብሔር አሳልፎ እንደሚሰጠን ተናግሮ ነበረ። ነገር ግን እግዚአብሔር የተናገረ ነገር እንዳይሆን ብዙ ውጊያ ነበረ፣ ሰልፍ ነበረ። ከብዙ ውጣ ውረድ በኋላ፣ ከብዙ ፈተና፣ ከብዙ ውጊያ በኋላ ዛሬ የሰማይ አምላክ እግዚአብሔር ድልን ሰጥቶን ውልና ማስረጃ ነበር። የቤት አከራይ ውል ስምምነት ማድረግ ስለነበረብን እዛ ስፍራ ነበር የቆየሁት ማለት ነው። So እግዚአብሔር ደግሞ ሰብሮ ሰጥቶኛል ስፍራውን። እግዚአብሔርን እጅግ አድርጌ አመሰግናለሁ። እናንተም የሰማይን አምላክ እግዚአብሔርን እንድታመሰግኑ። Already ይሄ ነው ፋይሉ፣ ይሄ ነው እንዳለ document ኡ። ዛሬ ከእነሱ ጋር ስንፈራረም ነው የዋልኩትኝ። እግዚአብሔር አምላክ የተባረከ ይሁን። ጌታ በጣም በሚገርም ሁኔታ ድል ሰጥቶኛል። 570 ካሬ ሜትር ባዶ መሬት ላይ ለተከራይ ለ church መስሪያ ብቻ እንዲጠቀሙበት ከግንቦት 17 2014 ዓ.ም ጀምሮ እስከ ግንቦት 16 2015 ዓ.ም ድረስ ለአንድ ዓመት ጸንቶ በሚቆይ ውል የተከራየ ሲሆን የገንዘቡን አከፋፈል በተመለከተ በወር በብር 57,800 ተስማምተው ተፈራርመዋል የሚል document ነው። Already እግዚአብሔር በጣም ትልቅ የሆነ ድል ሰጥቶናል። ብዙዎቻችሁ በናፍቆት በጉጉት ስትጠብቁት የነበረ ዛሬ እግዚአብሔር በእጃችን ሁሉን ነገር አስገብቷል። እግዚአብሔርን እጅግ አድርጌ አመሰግናለሁ። ከዚህ በኋላ እዛ ስፍራ ላይ የሚያስፈልጉንን የቤተ ክርስቲያን ነገሮች አስገብተን ቀጥታ አገልግሎት የምንጀምርበት ጊዜ ሩቅ አይሆንም ማለት ነው። ጌታ ኢየሱስ የተባረከ ይሁን። ስንቶቻችሁ ደስ እንዳላችሁ አላውቅም። መጽሐፍ ሲናገር የምስራችን የሚናገሩ እግሮች ይልና በተራራ ራስ ላይ ናቸው ይላል። ብዙ ሰልፍ አልነበረም። ተገፍተን ነበረ። ብዙ መንከራተት ነበረ። ማፊ ሲቲ ሞል ላይ፣ ቢሮ ላይ ልክ አገልግሎት ስንጀምር ብዙ ሰዎች በመንፈስ ቅዱስ ሲሞሉ፣ አጋንንቶች እየጮሁ ከሰው ሲወጣ ሰልፍ ነበረ፣ ክስ ነበረ። ቢሮ ለቀህ ውጣ ተብዬ ነበረ። ብዙ ፈተና ነበረ። አያችሁ፣ አንዳንድ ጊዜ እግዚአብሔር የከበረ ነገር በእናንተ ውስጥ ሲያስቀምጥ ያ የከበረ ነገር እንዳይወጣ፣ because ያ በእናንተ ውስጥ ያለው የከበረ ነገር ከወጣ ትውልድ ነፃ እንደሚወጣ ሰይጣን ያውቃል። ስለዚህ ሰልፍ ነበረ፣ መከራ ነበረ፣ challenge ነበረ። ብዙ ልብን የሚያወርዱ ነገሮች ነበሩ። ተስፋ የሚያስቆርጡ ነገር ነበረ። የተቀበልነውን እውነት ትተን በቃ back እንድናደርግ የሚያደርግ ብዙ ሰልፍ ነበር። እንደ ሰው ተፈትኛለሁ። እውነቴን ነው የምነግራችሁ። ግን እግዚአብሔር እየሰበረ እየሰበረ እየሰበረ፣ በቃሉ እያጽናና፣ በእህቶቼ በኩል በወንድሞቼ በኩል እያጽናና እግዚአብሔር በዚህ ቀን ድልን ሰጥቶናል። እግዚአብሔርን አመስግኑልኝ፣ ጌታን ባርኩ። ለዚህ ነው የምስራች አለኝ ግዴላችሁ ምናምን ስል ሳልፈራረም ነው። Already በእምነት እኔ አውጅ ነበረ። እግዚአብሔር ስለተናገረኝ ያንን ስፍራ እንደሚሰጠኝ አምኜ እናገር ነበረ፣ አውጅ ነበረ። እግዚአብሔር ይባረክ። ስለዚህ ቤተ ክርስቲያኗ already 70% አልቃለች። 70% አልቀዋል። ትላንትና ከምወደው ከእግዚአብሔር ሰው ከነቢይ ቤካ ጋር አይታችኋል፣ እያሳየናችሁ ነበረ። የተለያዩ FBT ዎችን፣ mixer ኦች፣ sound system ኦችን እያሳየናችሁ ነበርና እነዚህ ነገሮች at least ካሟላን በኋላ እግዚአብሔር እዛ ስፍራ ላይ ጥቂትም የሚሆን ሰዎች ሲመጡ ከፀሐይም ከዝናብም ሊጠለሉበት የሚችል ትንሽዬ ስፍራ አዘጋጅተን ሰርተን አገልግሎት ለመጀመር ready ነን። እግዚአብሔር አምላክ የተባረከ ይሁን። ለዛ ነው እስከ ቅዳሜ ድረስ የሰባውን ያማረውን በእግዚአብሔር ፊት መሰዋት፣ በቃ ለእግዚአብሔር የምንሰዋበት፣ ዘር የምንዘራበት፣ ለእግዚአብሔር የምንሰጥበት ሳምንት ነው ያልኳችሁ። እግዚአብሔር አምላክ የተባረከ ይሁን። So ወዳጆቻችንም ጠላቶቻችንም እያዩ እግዚአብሔር ድል ሰጥቶን በዛ ስፍራ ላይ ቤተክርስቲያኗ ልትቆም እነሆ ስራ ጀምረናል። ባማ Holy Fire International ቤተክርስቲያን ከብዙ ዓመታት ውጣ ውረድ በኋላ፣ መከራ፣ መገፋት፣ ችግር በኋላ እግዚአብሔር ቀን አውጥቶላታል። መጽሐፍ እንደዚህ ይላል፣ ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ ይልና እነሆ ክረምቱ አለፈ ይላል። ከዛስ ዝናቡም አልፎ ሄደ ነው የሚለው። አበቦች በምድር ላይ ተገለጡ፣ የዜማ ጊዜ ደረሰ ይላል። ኢየሱስ ያድናል። ክረምቱ አለፈ ነው የሚላት። ክረምቱ አለፈ፣ ከዛስ ዝናቡም አልፎ ሄደ። By the way የዝናብ season በጣም ከባድ ነው።
የዝናብ season ሰዎች እንዳሻቸው እንደ ልባቸው ወደ ውጭ የማይወጡበት፣ ሰዎች በጊዜ ወደ ቤታቸው ክትት ብለው ተሰውረው የሚቀመጡበት፣ ብርድ ነው፣ ጭቃ ነው፣ የማይመች ስፍራ ነው የክረምት season። ስለዚህ ድምፅ እያላት፣ ውበት እያላት፣ ለትውልድ በረከት መሆን የሚችል አቅም በእሷ ውስጥ ተሰውሮ እያለ በእሷ ውስጥ ያለ ነገር እንዳይወጣ ከፊቷ ክረምት የሚባል season መጥቶ በአለት ንቃቃት በገደል መሸሸጊያ ሰውሯት ነበረ። አንዳንድ ጊዜ እኮ በጣም የሚገርም የእግዚአብሔር grace ያለባቸው፣ ትላልቅ ጥሪ ያለባቸው፣ የመንፈስ ቅዱስ ስጦታ ያላቸው ሰዎች አይታችሁ ከሆነ በየመንደሩ ተሰውረው አሉ። በየጓዳ በየቤታቸው የተሰወሩ ብዙ አሉ። የዝማሬ ጸጋ፣ የነቢያት መንፈስ ያላቸው፣ apostolic grace ያላቸው፣ ፓስተር፣ መጋቢዎች፣ እረኞች ሆነው የሚገርም የምክር መንፈስ እያላቸው ግን ስፍራ ከማጣታቸው የተነሳ ልክ እንደዚች ሴት ማለት ነው። ኢየሱስ ያድናል። ወዳጄ ሆይ አላት፣ ተነሺ አላት። Because ተስፋ ቆርጣ ተቀምጣ ስለነበረ። የሚገርም እኮ ነገር አላት። ስለ እሷ ሲናገር እነሆ ድምፅሽ ያማረ ይላት፣ መልካም ውበትሽም ያማረ ነው፣ ነይ ከአለት ንቃቃት ከገደል መሸሸጊያ ውጪ ነው ይላል። ይህን ሁሉ potential ይዛ ድምፅ አላት። ድምፅ እያላት እንዳትሰማ፣ ለትውልድ በረከት እንዳትሆን፣ የእሷ ነገር ተቆርሶ ለብዙዎች መጽናኛ እንዳትሆን፣ የብዙዎችን ጨለማ የብዙዎችን ጽልመት እንዳትገፍ ኢየሱስ ያድናል። ክረምት የሚባል season መጥቶ በአለት ንቃቃት በገደል መሸሸጊያ ሰውሯት ነበረ። ከዚህ ነገር እየተነሳ ኪዳን እያላት ኪዳን እንደሌላት፣ ቃል እያላት ቃል እንደሌላት፣ ድምፅ እያላት ድምፅ እንደሌላት፣ ውበት እያላት ውበት እንደሌላት ተስፋ ቆርጣ ያላትን ነገር ሁሉ በመጣል ቁጭ ብላ ነበረ። ግን እግዚአብሔር ሊጎበኛት ሲመጣ፣ እግዚአብሔር የነገራትን የተስፋ ቃል ሊፈጽምላት ሲመጣ እግዚአብሔር አስቀድሞ በመልካም ዜና ጀመረ። እዚህ ነው መጽሐፍ ሲናገር ለጻድቁ ሰው መልካም ይሆንልሃል በሉት የሚለው። ኢየሱስ ያድናል። ወዳጄ አላት። አይገርምም? አላረቃትም። የልብ ወዳጅ፣ እንደ ወዳጅ እንደ ጓደኛ አወራት። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ ይላታል። ለምን ሲባል ክረምቱ አለፈ ይላታል። ዝናቡም አልፎ ሄደ፣ አበቦች ይላትና በምድር ላይ by the way ስለ አበባ በጣም የሚገርም ነገር ልናገር እስኪ። ኢየሱስ ያድናል። By the way የምናገርበት ሀሳብ አይደለም፣ ግን ለምን ወደ ልቤ እንደመጣ አላውቅም። ክብር ለመንፈስ ቅዱስ ይሁን። I know artificial አበባ ነው። ከአበባ ማስቀመጫ ውስጥ ነው ያነሳሁትኝ። ይሄ ልክ ክረምት season ካለፈ በኋላ ነው በኢትዮጵያ culture፣ በኢትዮጵያ ባህል መሰረት የአደይ አበባ በምድር ላይ የሚወጣው አይደለም። አደይ አበባ የምታውቁ እንግዲህ በጣም ብዙዎቻችሁ ኢትዮጵያውያን ስለ አደይ አበባ ታውቃላችሁ። ክረምቱ season እያለ በክረምት አደይ አበባ አንድም ቀን ወጥቶ አያውቅም። Without season ማለት ነው። ነገር ግን ያ አደይ አበባ ያለ ጊዜው ክረምቱ ሳያልፍ፣ የዝናቡ ወራት ሳያበቃ በምድር ላይ ቢገለጥና ቢወጣ የዝናቡ ክብደት፣ ከላይ የሚወርደው የዝናቡ ኃይል ይህንን እምቡጥ አበባ ቀጥፎ ቀጥፎ ሰብሮ ይገለዋል። አያችሁ፣ እግዚአብሔር መጣና ክረምቱ አለፈ ይላትና ዝናቡም አልፎ ሄደ ይላታል። Because ዝናብ ባለበት ወራት፣ ዝናብ ባለበት ቀንና ሳምንታት አበቦች በምድር ላይ ተገልጠው መውጣት አይችሉም። Because season ኣቸው ስላልሆነ። ነገር ግን ያለ ሕግ ያለ ስርዓት እንኳን ቢወጡ ያ የሚወርደው ዝናብ ይህንን ያማረውን ውበት እንዳታዩ ሰብሮ ሰባብሮ ይጨርሰዋል። ለምን? ገና ለጋ ስለሆኑ ማለት ነው። እግዚአብሔር አምላክ right time ላይ መጣና ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ አላት። ለምን ስትለው እነሆ ክረምቱ አለፈ፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ። የዜማ ጩይና ዛሬ ለእኔና ለቤቴ የዜማ ጊዜ ደረሰ በይ። ኢየሱስ ያድናል። ክረምቱ አለፈ አላት፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ ይላታል። ተገለጡ። የቁርይው ቃል በምድራችን ላይ ተሰማ፣ በለሱ ጎመራ ይላታል። ኢየሱስ ያድናል። አንቺ በአለት ንቃቃት በገደል መሸሸጊያ ያለሽ እርግብ ሆይ ድምፅሽ ያማረ ይላታል፣ ውበትሽም ያማረ ነውና ነይና ከተሰወርሽበት ከተሸሸግሽበት ስፍራ ምን በይ ውጪ። ኢየሱስ ያድናል። ጩይና እስቲ እገለጣለሁ በይ፣ እወጣለሁ፣ በክብር እወጣለሁ በይ። ዛሬ አንድ ነገር ነግራችኋለሁ በናዝሬቱ ጌታ በኢየሱስ ስም። አቤት መንፈስ ቅዱስ፣ ውይ ኢየሱስ ያድናል። ለሃዲና ማሶክራ ዲያሎ ሳካባር ዴኔሜ ሶብራሊያቦ ሳካባያ ኢባራባኒያሶ አላባንዴ ጋሎያ ማሺላ ቫንዳርደነይ ማሱካባያ ኢልባሃዶይ ከበሲላ። አቤት መንፈስ መጣ በላይ ላይ in Jesus' mighty name። የእግዚአብሔር መንፈስ፣ የክብር መንፈስ፣ የእውነት መንፈስ፣ የኃይል መንፈስ፣ የመገለጥ መንፈስ፣ የምታወጣ፣ ደካሞችን የምታበረታ ኢየሱስ ስም ይባረክ። እንደዚህ በላይ ላይ እግዚአብሔር መንፈስ ወረደ። In Jesus' mighty name ኢየሱስ ያድናል። አቤት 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 አቤት! እኔ አላውቅም። Somebody ቤት በኢየሱስ ስም ተአምራት ይሆናል። የሆነ ቀንበር ይሰበራል። የሆነ ትውልድ ነፃ ይወጣል። በናዝሬቱ ጌታ በኢየሱስ ስም የትኛውም ከበባ በኢየሱስ ስም፣ የትኛውም ጨለማ በኢየሱስ ስም፣ የትኛውም ቀንበር በኢየሱስ ስም፣ የትኛውም እስራት በኢየሱስ ስም፣ የትኛውም በሽታ በኢየሱስ ስም፣ ስም ያለው ስም የሌለው ሰንሰለት በኢየሱስ ስም ወደቀ። ሃሌሉያ! አምላኬ እግዚአብሔር በናዝሬቱ ጌታ በኢየሱስ ስም ኤልያስን እንደዚህ አለው፣ ዝናብን በምድር ላይ ስለምሰጥ ሂድና ትላንት ከትላንትና ወዲያ ያሳድድ ለነበረው ለእስራኤሉ ንጉሥ ለአክዓብ ተገለጥ አለው። ዛሬ በጌታ በኢየሱስ ስም አቅም እያላችሁ ከአቅም በታች ያላችሁ፣ እግዚአብሔር ጠርቷችሁ፣ እግዚአብሔር ቀብቷችሁ፣ እግዚአብሔር ተናግሯችሁ፣ የእግዚአብሔር ዕቅድና አጀንዳ በዘመናችሁ እንዳይፈጸም፣ እግዚአብሔር ያወራችሁ ነገር እንዳይቸኩል፣ የተስፋ ቃላችሁ ልክ እንደ አጋር የተሰጣትን ስጦታ እንደጣለች በተለያየ መገፋት፣ በተለያየ መከራ፣ በተለያየ ሸለቆ ውስጥ ከምታልፉ ውጣ ውረድ የተነሳ የተነገራችሁን የተስፋ ቃል የጣላችሁ እህት ወንድሞቼ ዛሬ ነግራችኋለሁ። በጌታ በኢየሱስ ስም አምላኬ እግዚአብሔር በማስረጃ የተደገፈ ድልን ይሰጣችኋል። Because አንድ አዋጅ አውጃለሁ። አርዶ የወጣ ትውልድ አይበላም። ጥሪ ያለበት ትውልድ አይበላም። ቅባት ያለበት ትውልድ፣ መንፈስ ያለበት ትውልድ አርዶ የወጣ ኢየሱስ ያድናል። ውሸትን አርዶ፣ ኃጢአትን አርዶ፣ እርክሰትን አርዶ፣ ዝሙትን አርዶ፣ ሐሜትን አርዶ፣ ዓለማዊነትን አርዶ ኢየሱስ ያድናል። በክርስቶስ ኢየሱስ በትንሣኤው መንፈስ ተወራርዶ ዛሬ ነግራችኋለሁ። ከአምላኩ ከእግዚአብሔር ሕግ በስተቀር በዳንኤል ላይ ምክንያት እንዳላገኙበት ነግራችኋለሁ። በዘመናችሁ ምክንያት የማይገኝባችሁ ሰዎች ትሆናላችሁ። የልዑል እግዚአብሔር መንፈስ በሙላት ባንቺ ባንተ ተገልጦ መስራት ይጀምራል። በአለት ንቃቃት፣ በገደል መሸሸጊያ ያላችሁ ለእናንተ መልካም ዜና አለኝ። በኢየሱስ ስም ጠርምሳችሁ መውጣት ይሆናል። እግዚአብሔር ያወራችሁ ነገር በዘመናችሁ ሳይፈጸም ወደ መቃብር አትገቧትም። መጽሐፍ እንዲህ ይላል፣ በአንቺ ላይ የተዘጋውን መቃብርሽን እከፍተዋለሁ ይላል። በኢየሱስ ክርስቶስ ስምና ስልጣን እስራት በኢየሱስ ስም ከእጅሽ ላይ ወደቀ። እስራት በኢየሱስ ስም ከእጅክ ላይ ወደቀ። እስራት በኢየሱስ ስም ከእግርክ ላይ ወደቀ። መፈታት ሆነ፣ መውጣት ሆነ፣ መሻገር ይሆን። ኢየሱስ ያድናል። ሃሌሉያ። ትላንትና ምናምንቴ የተባሉ የተናቁ የዳዊት ኃያላን ዘመን ሲመጣ፣ season ሲመጣ፣ ናባል ታውቃላችሁ፣ እንደ ስሙ እኮ ምናምንቴ ሰው ነበረ። ሰውየው ተቀብቶ፣ ሰውየው ጥሪ ያለበት ለንግስና የተቀባ ሰው፣ ትላንትና ከአንበሳ መንጋጋ ከድብ አፍ ብዙዎችን ሲያስጥል የነበረ፣ ክብር የነበረበት፣ የእግዚአብሔር መንፈስ መጥቶ በምድረ በዳ ያነቃቃው የነበረው ያ ብላቴናው ዳዊት እንደ ተራ ሰው፣ እንደ ተራ ሰው የእስራኤልን ተግዳሮት ጥሎ እግዚአብሔር ክብር ገልጦበት ሰውየው ክብር ሲገባው ስደት በሕይወቱ መጥቷል። ሰውየው ቤተ መንግሥት ተቀምጦ ያማረውን አማርጦ መብላት ሲገባው ሰውየው በረሃብ ተቀጥቷል። ሰውየው በብርድ ተቀጥቷል። በአለት ንቃቃት፣ በዋሻ በሸለቆ ነበረ። በሰንሰል ውስጥ ያድር ነበረ። መሸሸጊያ አጥቶ በስደት ነበረ። ለብዙ ወራት ተሰዷል ዳዊት አምባይቱን ጽዮን እስኪይዝ ድረስ፣ እግዚአብሔር እስኪመጣ። በመከራ ያለ ሰው ላይ ነው የተጠጉት እነዛ አመፀኛ የተባሉ፣ ዕዳ ያለባቸው ወንበዴ የተባሉ። ግን መጽሐፍ ቅዱስ ሲናገር እግዚአብሔር ዘመን ሲያመጣ፣ እግዚአብሔር ዳዊትን ሲያስበው፣ እግዚአብሔር አምባይቱን ጽዮን አሳልፎ ሲሰጠው፣ የብዙዎችን ጉሮሮ ሊዘጋ የተጠራ ሰው ተርቦ ናባልን እንጀራ ለምኗል ዳዊት። ዳዊት ኪዳን ያለው ሰው ነው። ዳዊት የተጠራ ሰው ነው። ዳዊት በእግዚአብሔር የተቀባ ሰው ነው። እግዚአብሔር ለከበረ ነገር ከእረኝነት ስፍራ የወሰደው ሰው ነው። ይህ ጥሪ ያለበት፣ ይህ ክብር ያለበት፣ ይህ ቅባት ያለበት፣ ይህ መንፈስ ያለበት፣ ይህ እግዚአብሔር እንደ ልቤ ብሎ ሰማይ የመሰከረለት ሰው፣ ብዙዎችን ሊያበላ፣ ብዙዎችን ሊያሳርፍ የእስራኤል ክብር የሆነው ዳዊት ተርቧል። በሸለቆ አልፏል። በረሃብ አልፏል። ልመና ውስጥ ገብቷል። ናባል የሚባል እንደ ስሙ ምናምንቴ ሰው፣ የአቢጌል ባለቤት፣ ዳዊት በተራበ ጊዜ ወደ ናባል ሰዎችን ልኮ እባክህ ርቦኛል አብላኝ ሲለው ዞር በል አለው። ከንጉሱ አፈትልኮ ሸፍቶ የወጣ ወንበዴን እኔ አልመግብም አለ። ዳዊት በቁጣ ተሞልቶ ወደ ናባል ሲመጣ ከደም እንኳን የከለከለችው ያቺ ልባም አስተዋይ ሴት አቢጌል ነበረች። እስከ መቼ? እግዚአብሔር ዘመን እስኪያመጣ። ዛሬ ነግራችኋለሁ። ከአቅም በታች ያላችሁ፣ ጥሪ እያላችሁ፣ ቅባት እያላችሁ፣ መንፈስ ቅዱስ በኃይል በእናንተ ተገልጦ እግዚአብሔር ለትውልድ ጠርቷችሁ፣ ለእረፍት ጠርቷችሁ፣ የነገስታትን ቀንበር ልትሰብሩ የተጠራችሁ ሰዎች ግን አሁን በጓዳ ያላችሁ፣ አሁን በሸለቆ ያላችሁ፣ ልክ እንደ ኤልያስ በስደት ያላችሁ፣ ልክ እንደ ኤልያስ በሰው ቤት ያላችሁ ተሸሽጋ፣ እግዚአብሔር ምስክሬ ነው። እግዚአብሔር ለእናንተ፣ እግዚአብሔር ለእህቶቼ፣ እግዚአብሔር ለወንድሞቼ፣ እግዚአብሔር ለምርጦቹ፣ እግዚአብሔር በማስረጃ የተደገፈ ድልን ይሰጣችኋል። የማይሰወር ነገር በኢየሱስ በዘመናችሁ ይሆናል። ሳምሶንም ወደ ጋዛ ወረደ ይላል። ነገር ግን በዛ የነበሩ ጠላቶቹ ሳምሶን በእጃቸው እንደገባ sure ሆነው ሌሊቱን ሙሉ ሸምቀው ነገ ተብሎ በተጠራው ቀን ላይ አደባባይ በውርደት እንገለዋለን ብለው የሳምሶንን ውርደት፣ የሳምሶንን ሞት ሲጠባበቁ መጽሐፍ ሲናገር እኩለ ሌሊት በሆነ ጊዜ ይላል የእግዚአብሔር መንፈስ በሳምሶን ላይ በኃይል መጣ ይላል። በኃይል መጣ። ዛሬ በኢየሱስ ስም ካላችሁበት ስፍራ የሚያወጣ፣ ከሸለቆ የሚያወጣ፣ ከርግማን ስፍራ የሚያወጣ፣ ከጫት መንደር የሚያወጣ፣ ከዝሙት መንደር የሚያወጣ የልዑል እግዚአብሔር መንፈስ በኢየሱስ ስም ይመጣባችኋል። ክብር ይመጣባችኋል። ኃይል ይመጣባችኋል። ቅባት ይመጣባችኋል። ዛሬ በኢየሱስ ስም መውጣት ይሆናል። በኢየሱስ ስም መሄድ ይሆናል። በኢየሱስ ስም መሻገር ይሆናል። በኢየሱስ ስም መፈታት ይሆናል። በኢየሱስ ስም ሰብሬዋለሁ። በኢየሱስ ስም ሰብሬዋለሁ። በኢየሱስ ስም ሰብሬዋለሁ። የገደባችሁ ነገር፣ መጽሐፍ ቅዱሳችሁን ያስጣላችሁ፣ ጸሎታችሁን ያስጣላችሁ፣ ትጋታችሁን ያስጣለ ማናቸውም የጠቋር መንፈስ፣ የዛር የአዳልሞቲ ወሰንጋላ መንፈስ በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። ወዳጆቼ፣ ጥሪ እያለ ስደት አይኖርም አልልህም። በእግዚአብሔር ቃል አልሸነግልህም። ቅባት እያለ ረሃብ አለ። ቅባት እያለ፣ ጥሪ እያለ ስደት አለ፣ መከራ አለ፣ መገረፍ አለ፣ መገፋት አለ። ግን የጠራህ እግዚአብሔር የታመነ ነው። ሳምሶን የኪዳን ሰው ነው። ሳምሶን ናዝራዊ ነው። እግዚአብሔር በማኅፀን የቀደሰው ሰው ነው። ሳምሶን ለ nation የተጠራ ሰው ነው። ሳምሶን በእስራኤል፣ በዕብራውያን፣ በኪዳን ሕዝብ ላይ 40 ዓመት ሙሉ የከበደውን የግብፃውያንን፣ የፍልስጤምን ያልተገረዙ ኪዳን የሌላቸውን ሰዎች ቀንበር እንዲሰብር እግዚአብሔር የጠራው ሰው ነው። ሳምሶን ትላንት ከትላንትና ወዲያ በእጁ አንዳች ነገር ሳይኖር የአንበሳ ደቦል የገነጠለ ነው። በአህያ መንጋጋ ሺህ የገደለ ነው። ሳምሶን 200-300 ቀበሮችን ጠርቶ የፍልስጤምን ነዶ በእሳት ያቃጠለ ነው። ይህ የእግዚአብሔር ክብር በሙላት ተገልጦ የሚሰራበት ሰው እንደ ተራ ወደ ተምናን ወረደ ብለው ሌሊቱን ሙሉ ሸመቁበት ይላል። ግን የእግዚአብሔር ቃል ሲናገር በሳምሶን ላይ የእግዚአብሔር መንፈስ በኃይል፣ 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 በኃይል መጣበት ይላል። ዛሬ በኢየሱስ መንፈስ ይመጣብሃል። ቅባት ይመጣብሃል። ክብር ይመጣብሃል። በኢየሱስ ስም የተዳፈነው እሳት ይነዳል። አዎ፣ የፈረሰው መሠዊያ ይታደሳል። እንደገና መቀጣጠል ይሆናል። እንደገና መነሳት ይሆናል። እንደገና መቆም ይሆናል። የወደቀችውን የዳዊትን ድንኳን እንደገና ይላል መጽሐፍ ሲናገር አነሳታለሁ ይላል አሞጽ ምዕራፍ 9 ላይ። ዛሬ የወደቀው መሠዊያ በኢየሱስ ስም ይነሳል። የፈረሰው መሠዊያ ይታደሳል። ዛሬ መንፈስ ቅዱስ በኃይል ባንተ ላይ ይመጣል። ሳምሶን በዛች ሌሊት የከተማይቱን በር ያዘ ይላል። ወዳጄ፣ የሆነ የእሾህ አጥር እንዳይመስልህ፣ የሆነ ዝም ብሎ የ garden አጥር እንዳይመስልህ፣ ከተማው ሙሉ ታምኖ እንዲተኛ የሚያደርግ የከተማ በር ነው። Giant የሆነ በር ነው። ምናልባት በ40 በ50 ሰው የማይነሳ በር ነው። ነገር ግን የእግዚአብሔር መንፈስ በሳምሶን ላይ ሲመጣ ከነመወርወሪያው ከነመቃኑ ይላል ሳምሶን የከተማይቱን በር ይዞ ከስር መሰረቱ ነቀለው ይላል። አላስወጣ ያለውን፣ አላስኬድ ያለውን፣ መንገዱን የዘጋ፣ ለሞት ያሰበለትን የከተማይቱን በር ሳምሶን ነቀለ። ጠላቶቹ እያዩ፣ ወዳጆቹም እያዩ ሳምሶን ያን የከተማ በር ይዞ ወደ ኬብሮን ተራራ ወጣ ይላል።
ወደ ከፍታ ወጣ፣ ወደማይሰወርበት ስፍራ ወጣ። ዳዊትም መጽሐፍ ሲናገር አምባይቱን ጽዮን ያዘ ይላል። ዳዊት እኮ እግዚአብሔር አምላክ ጎልያድን ሲጥል እግዚአብሔር በማስረጃ የተደገፈ ድል ነበረ ለእረኛው ዳዊት እግዚአብሔር የሰጠው። የማይሰወር ነገር ይሆናል። ወዳጅ፣ ተገፍተህ ተጥለሃል። በቤተ ክርስቲያን፣ በሽማግሌዎች፣ በሴራ፣ በተንኮል ተገፍተህ ወጥተሃል። እንኳን ወጣህ። አዎ፣ ምንም ችግር የለውም። ምናልባት አዋርደው ሲያወጡ ቀለህ ወጥተህ ሊሆን ይችላል። ግን እነግርሃለሁ፣ ከተጣልክበት ስፍራ ከብደህ ትወጣለህ። በብልጫ ትወጣለህ። በእግዚአብሔር መንፈስ ትወጣለህ። በልዩነት መንፈስ በኢየሱስም ትወጣለህ። እግዚአብሔር አምላክ ስለተናገረኝ ነው። አርዶ የወጣ ትውልድ አይበላም። በኢየሱስም ሟርት አይዛችሁም። ድግምት አስማት አይዛችሁም። መተት በኢየሱስም ጥንቁልና አይዛችሁም። የእግዚአብሔር ክብር ባንቺ፣ የእግዚአብሔር ክብር ባንተ፣ እናቴ የእግዚአብሔር ክብር በእርሶ፣ አባቴ የእግዚአብሔር ክብር በእርሶ በኃይል ተገልጦ የእግዚአብሔር ማዳን ከሚሰብኩ giant የእግዚአብሔር ሰዎች መካከል አንተ አንቺ የሆናችሁ ትገለጣላችሁ። ሃሌሉያ! በማስረጃ የተደገፈ ድል ከተጣልክበት ስፍራ በኢየሱስ ስም ከብደህ ትወጣለህ። በልዩነትና በብልጫ መንፈስ በኢየሱስ ስም ትገለጣለህ። ሃሌሉያ! ጌታ ኢየሱስ የተባረከ ይሁን። አባት ሆይ አመሰግንሃለሁ። ስብከቴን ጨርሻለሁ። የመጣሁት ልጸልይላችሁ ነው። ብዙ ሰዎችን እግዚአብሔር ዛሬ ያሳርፋል። የብዙ ሰው እስራት ይፈታል። ቀንበር ሁሉ ይሰበራል። መጽናናት የሆነ ቤት ይሆናል። አንተ አውሬ በሉ እስቲ ከኔ ጋር አውጁ። ስማ ስማ በሉት። ከዛሬ 7ና 9 ዓመት፣ 10ና 15 ዓመት በፊት የወሰድከውን የኔን በሉት ቅባት፣ ሞገስ፣ ሰላም፣ ትዳር፣ ልጆቼን፣ ጤንነቴን በጌታ በኢየሱስ ስም ዛሬ ተብሎ በተጠራው በዚህ ቀን ወደህ ሳይሆን በሉት በጌታ በኢየሱስ ስም ተገደህ በሉት ትተፋለህ በሉት። ኢየሱስ ያድናል። አንተ አውሬ ስማ ስማ፣ በጌታ በኢየሱስ ስም የዋጥከውን የኔን ከፍታ፣ የኔን ሞገስ፣ የኔን ቅባት፣ የኔን አገልግሎት፣ የኔን ጥሪ ዛሬ በኢየሱስ ስም ትተፋለህ። የጸሎት ጉልበቴን ትተፋለህ። የመንፈስ ቅዱስን ኃይል በኢየሱስ ስም ትተፋለህ። በሕይወቴ ያመጣውን አዚምና ድንዛዜ ይዘህ ትሄዳለህ። በኢየሱስ ስም ለእኔና ለነገሮቼ መፈታት ይሆናል። አውጁ፣ ኢየሱስ ያድናል። ሰው ሰው ቤት እንደሚገባ ዛሬ ክብር መንፈስ ቤታችሁ ይገባል። አምላኬ እግዚአብሔር ቀርቦ ነገራችሁን ይነካል። መንፈስ ቅዱስ እግዚአብሔር በኢየሱስ ስም ቀርቦ በሽታችሁን ይነካዋል። ቀርቦ ትዳራችሁን ይነካዋል። ቀርቦ አላዲ ካባሶሬ ቬንዶ ሳካባር ዴሌቤ ሳካባያ። ወዳጄ፣ ትላንትና የአንድ prophecy አሁንም ደግሜ ያ መንፈስ ቅዱስ ስለሚናገረኝ ነው። South Africa ነው ያለው፣ እሷ ደግሞ አረብ ሀገር ነው ያለችው። የጌታ መንፈስ ይናገረኛል። Relationship ሁለት ሶስት ጊዜ fail አድርጎብሃል። የእግዚአብሔር መንፈስ እንደዚህ ይለኛል። አሁን የጀመርከው ይህ የእግዚአብሔር ሐሳብ እንዳለበት እርግጠኛ ላደርግ እነግርሃለሁ። በጌታ በኢየሱስ fail አያደርግም። እግዚአብሔር በትዳር እባርክሃለሁ፣ በ financial እባርክሃለሁ፣ አሳርፍሃለሁ። እግዚአብሔር አምላክ ከወገብህ ነቢያቶች ይነሳሉ በለው ይለኛል። South Africa ነው ያለው፣ እሷ ሌላ ምድር ነው ያለችው። ወደ አንተ ልትወስዳት process አድርገህ ልታገባት አንተ ready ነህ። ነገሮች ተበላሽተዋል፣ ነገሮች ተቆላልፈዋል። ምልክት ትሰጠኛለህ ወይስ ትደውልልኛለህ? ስለምተነብይ ማለት ነው። ስለምተነብይ ማለት ነው። ኢየሱስ ያድናል። ትላንትና ስናገር ሰምታችኋል። አረብ ሀገር ነው ያለሽው። የሆሳና ልጅ ነሽ። ወንድምሽ ከሆሳና ወደ South Africa ጉዞ እያደረገ በመሃል ጠፍቷል። የት እንዳለ አታውቂም ብዬሻለሁ። መሰረት ብዬ ስም ጠርቻለሁ ከ prophet ኡ ጋር። ኢየሱስ ያድናል። የእግዚአብሔር መንፈስ ወንድምሽ በሕይወት አለ፣ በሮችን እከፍታለሁ፣ በድል አሻግረዋለሁ ይልሻል ብዬ ተንብያለሁ። አሁንም South Africa okay፣ ስልክ ይደወላል። የልጁ ስልክ ከሆነ አስተናግዳለሁ። የልጁ ስልክ ከሆነ hello፣ okay፣ ተዘግቷል። In Jesus mighty name። ወይ ደግሞ live ላይ ቶሎ ብለህ ጻፍልኝ። ለአንተ ነው አሁን prophecy እየመጣ ያለው። እግዚአብሔር ደግሞ ደጋግሞ እየተናገረ ስለሆነ እግዚአብሔር ደጆችን ይከፍታል። እሷን በድል ወደ አንተ ያመጣታል። እግዚአብሔር በአራት ልጆች ይባርክሃል። እግዚአብሔር ከወገብህ ነቢያቶች ይወጣሉ። የመጀመሪያ የምትወልዳቸው ሁለቱ ተከታታይ ወንድ ልጆች ናቸው። ሁለቱም ለእግዚአብሔር የተቀደሱ የተለዩ ነቢያቶች ናቸው።
አሁን live ላይ ካለ type አድርግልኝ፣ እኔ ነኝ በለኝ፣ ጻፍልኝ። አለበለዛ ደግሞ በዋትሳፕ ላይ ቶሎ በል ፎቶ ላክልኝ። ፍጠንና ፎቶ ላክልኝ። ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ድረስ ሕያው ነው። ኢየሱስ ያድናል። ቶሎ በል ፍጠን፣ ቶሎ በል። ለአንተ መንፈስ ቅዱስ እየተናገረ ስለሆነ ከዛ በኋላ ለሌሎች ወገኖቼ መጸለይ እፈልጋለሁ። ፍጠን ብያለሁ። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ያድናል። እግዚአብሔር እጅ በአፍ ያስጭንሃል። መለኮታዊ ጉብኝት ይሆናል። ደጆች ሁሉ ይከፈታሉ። ነገርህ አይጨነግፍም። የምትኖረው ሳውዝ አፍሪካ ነው። ክብር ለኢየሱስ ይሁን። እሺ፣ አላዲ ካማሶሮሎቦሺ ብርሃዲያኖስ አካባያ። ሰላም ላንተ ይሁን። እንደምን ነህ? ምንድን ነው የሆነበት? እስኪ ንገረኝ። ነገሬ ምን ብሎብኝ ያለው?
እንደሆነ አላውቅም።
እ እ
ተዘጋግቶብኝ ነው ያለው። ተዘጋግቶብኝ ነው ያለው።
የት ነው የምትኖረው?
ሳውዝ አፍሪካ ነው የምኖረው።
ሳውዝ አፍሪካ። Prophecy ትላንትና እያመጣው ነበረ። ዛሬም ደግሜ እያመጣው ነው። Live ላይ ነው ያለኸው?
Live ላይ አሁን ገና ወደ ቤት እየገባው ነበር።
ስለዚህ live ም አልገባህም።
አልገባውም። አሁን ገና ወደ ቤት እየገባው ነበረ።
እሺ፣ ትላንትና ከኔ ጋር ነበርክ live ላይ?
አዎ ነበርኩ ትላንትና።
ሳውዝ አፍሪካ ነው የምትኖረው። ልጅቷ ያለችው ሌላ ሀገር ነው። አግብተህ መውሰድ ትፈልጋለህ የሚል prophecy ነበረ። ያንተ ነው መልእክቱ?
በትላንትና የኔ ነበረ። ያው አላገኘሁም እንትኑን ማለት ለመደወል አልተመቸኝም ነበር።
እሺ፣ የት ነው ያለችው እሷ?
እሷ ኢትዮጵያ ነው ያለችው።
ኢትዮጵያ ነው ያለችው። ኢየሱስ ያድናል። አንተ ሳውዝ አፍሪካ ነው ያለኸው። Already process ለማድረግ ሞክረሃል። ነገሮች ተዘጋግተዋል፣ አልተሳካልህም።
አልተሳካልኝም። አዎ process ማድረግ ጀምሬያለሁ፣ ተዘጋግቶብኛል።
ስለዚህ እኔ ልጸልይልህ፣ የሰማይ አምላክ እግዚአብሔር የታመነ ትዳር ይሰጥሃል።
አሜን፣ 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 አሜን።
ደጆች ሁሉ ይከፈቱልሃል።
አሜን።
ማናቸውንም ቀንበር ካንተና ከዘሮች ላይ ሰብራለሁ።
አሜን።
የትኛውንም ጨለማ በኢየሱስ ስም እገፋለሁ።
አሜን። ኢየሱስ
ምን አያለው? በመንፈሴ የተሰራ የጥንቁልና አሰራር አለ። ምልክቱን ነው ለአንተ የምነግርህ። እኔ እግዚአብሔር በቀባኝ ቅባት የጥንቁልናው መንፈስ እሰብረዋለሁ። ነገር ግን ለአንተ ምልክት ልንገርህ። በጣም ሰዎች ይወዱሃል፣ ያከብረሃል። ነገር ግን ስራ ትሰራለህ፣ ትደክማለህ። እጅክ ላይ በረከት የሚባል ነገር አይቀመጥም፣ ይበተናል።
በትክክል የእግዚአብሔር ሰው፣ በትክክል በጣም ነው ሰው የሚወደኝ፣ በጣም ሰው ያከብረኛል፣ ትልቁም ትንሹም። ግን እሰራለሁ፣ ምንም አይነት በረከት የለም።
እንዳለ ከእጅክ ላይ ይበተናል፣ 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 ይበተናል። ምንድን ነው ትላለህ?
እውነት ነው የእግዚአብሔር ሰው።
የሚገርም የሰማይ አምላክ እግዚአብሔር ምስክሬ ነው። አሁን ይኸውልህ መንፈስ ቅዱስ ጨዋ ስለሆነ፣ መንፈስ ቅዱስ ማንንም ከማንም ጋር ስለማያጋጭ፣ አሁን ስሙን ብነግርህ ጓደኛክ ነው፣ ታውቀዋለህ፣ የልብ ወዳጅ ነው። አሁን እኔ አደባባይ ስሙን አልጠራም። ነገር ግን በጣም ሰዎች ስለሚወዱ፣ ከሰዎች ጋር የሚገርም intimacy ስላለ፣ ትንሹም ትልቁም እግዚአብሔር አምላክ በአንተ ላይ ካስቀመጠው ሞገስ የተነሳ ሁሉም ስለሚቀበሉ በቅናት መንፈስ ሄዶ በአባት ስም ላይ የተደረገ የድግምት አሰራር አለ። ከእጅ ከንቱ እንድትሆን፣ መና እንድትቀር፣ finally እንድታብድ፣ ያለ ትዳር እንድትቀር የተደረገ የ witchcraft አሰራር ነው። የሰማይ አምላክ እግዚአብሔር ከዚህ ቀን ጀምሮ ይህንን መንፈስ ሰብሬዋለሁ ይላል።
አሜን።
በኢየሱስ ስም ተሰበረ።
አሜን።
በኢየሱስ ስም ተሰበረ።
አሜን።
በኢየሱስ ስም ተሰበረ።
አሜን።
በኢየሱስ ስም ተሰበረ።
አሜን።
ጋዲሲ ማንዶሲ ካባርዴሌ ቬንዶስ አብራሊያሎስ አካባያ አማናሲ ሌካቫንዶስ ኮፖያ እሳት ለቅቄበታለሁ። የጨለማ መንፈስ፣ የድግምት መንፈስ፣ ሟርት መንፈስ፣ አስማት በኢየሱስ ስም፣ በኢየሱስ ስም አፈርሳለሁ።
ኢየሱስ።
በኢየሱስ ስም አፈርሳለሁ። በስም የተደረገ ድግምት በኢየሱስ ስም የፈረሰ ይሁን። አስለቅቃለሁ። በረከትህን፣ አይምሮን፣ ትዳርህን። እግዚአብሔር አምላክ እንደዚህ ይላል። ይኸውልህ፣ ልጅቷም ወደ አንተ ትመጣለች። እግዚአብሔር የታመነ ቤት ይሰራልሃል። አራት ልጆች ትወልዳለህ። ሁለቱ ተከታታይ ወንዶች ይሆናሉ። ሁለቱም ወንዶች ለእግዚአብሔር የተቀደሱ ነቢያቶች ይሆናሉ። እግዚአብሔር አምላክ እየተናገረኝ ስለሆነ ነው። የተሰራውን ድግምት አፍርሻለሁ። የጌታ መንፈስ በዘር ውስጥ የሚሰራ ነገርን የሚያበላሽ spirit ከድግምቱ ጋር ህብረት ያደረገ። ታደሰ ማን ነው?
ታደሰ አባቴ ነው። ኢየሱስ ጌታ።
ታደሰ ማን ነው?
አባቴ ነው።
ማጋሲላ ፓቶ ሶኮቦርዳ ካባያ ፓኖሲላ ፋኒ ካማሶሮቦ ሺብራዲያኖስ አካባያ ቢልቫናሲ ቢልቫናሲ ሚልካቶይከ ሺልቫኖ ማርዶኒሲ ላሃዲያኖስ አካባያ። በኢየሱስ ስም እርግማኑ ሰብሬያለሁ። በኢየሱስ ስም limitation spirit አንስቻለሁ። ጨለማውን ቆርጬዋለሁ። ድግምቱን አፍርሻለሁ። በኢየሱስ ስም ተቆረጠ።
አሜን። ሃሌሉያ።
እሳት ባንተ ላይ አስቀምጣለሁ። የመንፈስ ቅዱስን ኃይል አስቀምጣለሁ። በኢየሱስ ስም ከዚህ ቀን ጀምሮ በእኔ ላይ የሚሰራ የልዑል እግዚአብሔር መንፈስ በሙላት ባንተ ላይ ተገልጦ እንዲሰራ በኢየሱስ ስም ለእግዚአብሔር ቀድሼሃለሁ። በኢየሱስ ስም ለእግዚአብሔር ለይቼሃለሁ። በኢየሱስ ስም ክብሩን አስቀምጬብሃለሁ። በኢየሱስ ስም ኃይል አስታጥቄሃለሁ። በኢየሱስ ስም ቀብቼሃለሁ። In Jesus' mighty name።
አሜን።
እስኪ ከዚህ ቀን ጀምሮ በል።
ከዚህ ቀን ጀምሮ
እግዚአብሔር
እግዚአብሔር
በእጆቼ ስራ
በእጆቼ ስራ
ይባርከኛል በል።
ይባርከኛል።
ከዚህ ቀን ጀምሮ በል።
ከዚህ ቀን ጀምሮ
ነገሬ እየጨመረ ይሄዳል በል።
ነገሬ እየጨመረ ይሄዳል።
ሞገሴ እየጨመረ ይሄዳል በል።
ሞገሴ እየጨመረ ይሄዳል።
ኃይሌ እየጨመረ ይሄዳል በል።
ኃይሌ እየጨመረ ይሄዳል።
ቅባቴ እየጨመረ እየጨመረ ይሄዳል በል እስኪ።
ቅባቴ እየጨመረ እየጨመረ ይሄዳል። ሃሌሉያ።
ጌታ ኢየሱስ ምስክሬ ነው። እግዚአብሔር አምላክ በአጠገብህ መልአክ ቆሞ፣ ሰው አለ አጠገብህ፣ ready ነህ? በኃይል እግዚአብሔር መንፈስ አሁን ባንተ ላይ ይመጣል።
አሜን። እሺ እግዚአብሔር ሃሌሉያ።
Are you ready?
I'm ready.
በጣም በጣም የሚገርም፣ በህይወት ዘመን ተለማምደው የማታውቀው የልዑል እግዚአብሔር መንፈስ አሁን ባንተ ላይ ይመጣል።
አሜን።
የሚገርም የድል ነሺ መንፈስ፣ የ prosperity መንፈስ፣ በሮችን የሚከፋፈት።
ሃሌሉያ።
እግዚአብሔር አምላክ ምስክሬ፣ ብዙ ዘመን በቅንነት የለመንከው፣ የጠየቅከው፣ በጽድቅ የሄድክለት፣ የተመላለስክለት እግዚአብሔር ምስክሬ፣ እከሌ ቀደመ፣ እግዚአብሔር ምስክሬ፣ እከሌ ሄደ፣ እግዚአብሔር እንደዚህ ያደረገለት፣ እኔ ግን የት ነው ያለው ትላለህ። እግዚአብሔር አምላክ ፊተኛ አደርግሃለሁ ይላል። አሁን በመንፈሴ በአንተ አጠገብ የቆመ የልዑል እግዚአብሔር መልአክ አያለሁ። ይህ እግዚአብሔር መልአክ already በእጁ ቅባት ይዟል። የእግዚአብሔርን ዘይት ይዟል። እግዚአብሔር አምላክ በኢየሱስም ባሪያዬን እቀበዋለሁ። ከዚህ ቀን ጀምሮ ተአምራት ይከተለዋል፣ በረከት ይከተለዋል፣ የድል ነሺ መንፈስ ይከተለዋል፣ የኃይል መንፈስ ይከተለዋል፣ ምንጭ ይፈልቅለታል። በሄደበት ስፍራ ሁሉ አሸናፊ የበላይ አደርገዋለሁ ይለኛል።
አሜን።
Yo, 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 yo. Yes. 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 የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የኃይል መንፈስ፣ የበቀል መንፈስ፣ የትንቢት መንፈስ፣ የሞገስ መንፈስ፣ የብልጽግና መንፈስ፣ የብልጽግና መንፈስ፣ የብልጽግና መንፈስ፣ የጥበብ መንፈስ፣ የኃይል መንፈስ። Yes. መልአኩ በያዘው ቅባት ላይ ጋሻው የሚል ጽሑፍ ያለው።
ጋሻው ስሜ ነው። እግዚአብሔር ሰው።
ማማ ማማ።
ሃሌሉያ።
ጋሻው የሚል ስም አያለሁ።
ጋሻው ስሜ ነው። የእግዚአብሔር
ያንተ ስም ነው ጋሻው። ከዚህ ቀን ጀምሮ እግዚአብሔር ጋሻ ሆኗል። ከዚህ ቀን ጀምሮ እግዚአብሔር ጠባቂ ሆኗል። ከዚህ ቀን ጀምሮ እግዚአብሔር እረኛ ሆኗል። ከዚህ ቀን ጀምሮ እግዚአብሔር አባትህ ሆኗል። ጩና ተፈጸመ በለኝ።
ተፈጸመ።
ድገም።
ተፈጸመ።
ድገም። የመጨረሻ።
ተፈጸመ።
ባርኬሃለሁ። ዳርቻ ይስፋ፣ ድንኳን ይስፋ፣ ዘመንህ በልምላሜ ይለቅ። በኢየሱስ ስም የሕይወት ፍጻሜ በእግዚአብሔር ፊት ያማረ ይሁን። በዘመን ሁሉ ፍሬ ማፍራት ይሁንልህ። በወንዝ ዳር እንደተተከለ ዘንባባ በጋ መጣ ክረምት ወጣ ስጋት እንደሌለበት ከዓመት ዓመት ፍሬ እንደሚሰጥ በኢየሱስ ስም እግዚአብሔር በዘመን ሁሉ ፍሬያማ አደረገ፣ ፍሬያማ አደረገ። መትረፍረፍ ሆነልህ፣ መትረፍረፍ ሆነልህ። የአሴር እግሮች በዘይት የጠለቁ ናቸው ተብሎ እንደተጻፈ ከዚህ ቀን ጀምሮ የጋሻው እግሮች በዘይት ውስጥ የጠለቁ ናቸው። የእግዚአብሔር ቅባት በሱ ላይ ናቸው። የእግዚአብሔር ዓይኖች በሱ ላይ ናቸው። ተፈጸመ። In Jesus' mighty name።
አሜን። ሃሌሉያ።
እንወድሃለን። ዘመን ይለምልም።
አሜን። የእግዚአብሔር ሰው በጣም ነው የምወድህ፣ በጣም ነው የማከብርህ።
ማጋሎሲ ካባያ ለሄዶሲ ክራቲቫኒ ካማሶ ብርሃዲያኖሳ ካባያ ሬቫኒያኖሴ ማሊቫኒ ካማርዶኖ ሶኮፖያ ባሻ ካባርዶሴ ኢልቫኒ ካማሶ ብራዲያኖሳ ካባያ። እግዚአብሔር ጋሻ ሆኗል። እግዚአብሔር ሞገስ ሆኗል። እግዚአብሔር ክብር ሆኗል። እግዚአብሔር በኢየሱስም በፊት አልፏል። በዘመን ሁሉ ፍሬ ታፈራለህ። ያንተ ነገር አይጨነግፍም፣ ነገር አይያዝም። ትሄዳለህ፣ ትወጣለህ። ገና ከወገብ ነቢያቶች ይወለዳሉ። የምድሪቱን curse የሚሰብሩ፣ የቤተ ክርስቲያንን curse የሚሰብሩ፣ የዘረኝነትን ቀንበር የሚሰብሩ በኢየሱስም ከወገብ ይወለዳሉ። ወይ ኢየሱስ ያድናል። ወይ ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን።
አሜን።
እወድሃለሁ። I love you so much። በጣም በጣም ነው የምወድህ። እግዚአብሔር እንደ ኃያል እንደ ጨካኝ ካንተ ጋር ነው። እግዚአብሔርን እጅግ አድርጌ አመሰግናለሁ። ይሄ የልጅቷ ፎቶ ነው የላክልኝ። በኢየሱስ ስም እባርካታለሁ። ዘሮቿ ይባረኩ። የእግዚአብሔር ሞገስ በሷ ላይ ይሁን። የእግዚአብሔር ቅባት በሷ ላይ ይሁን። በኢየሱስ ስም ነገራችሁ ወደ ፍጻሜ ይገስግስ።
አሜን።
በዘመኗ በኢየሱስ ስም ማናቸውንም ጭንገፋ፣ ማናቸውንም የጨለማ አሰራር በዘመኗ እንዳይከተላት በኢየሱስ ስም አስቆማለሁ።
አሜን።
በኢየሱስ ስም አስቆማለሁ። In Jesus' mighty name ባርኪያታለሁ።
አሜን።
ተፈጸመ።
አሜን።
I love you so much ጋሻ፣ ወድሃለሁ። ዘመን ይለምልምልኝ የኔ ወዳጅ።
በጣም ወድሃለሁ የእግዚአብሔር ሰው፣ በጣም ነው ማከብርህ። በአንተ ላይ ያለውን ጸጋ በእውነት በጣም ነው የምወድህ የእግዚአብሔር ሰው።
Thank you so much.
በጣም ወድሃለሁ፣ አከብርሃለሁ። ጌታ ዘመንህን ይባርክ።
አሜን።
ደግሞ አልጠፋም፣ ከጎንህ እሆናለሁ። በእውነት የእግዚአብሔር ሰው ጌታ መጠን
ምንም ችግር የለውም። ምንም ችግር የለውም። እግዚአብሔር ሲባርክ ቸርቹን ታግዘናለህ። ከሌለ ደግሞ ምንም ችግር የለውም። እኛ ስለተሰጠን አይደለም የምናገለግለው፣ የእግዚአብሔር ቸርነት ምሕረት ስለበዛልኝ ነው ማገለግለው። እግዚአብሔር አምላክ የተባረከ ይሁን። ጌታ ስለመረጠኝ፣ ስለወደደኝ፣ ቅባቱን ስለሰጠኝ ነው ማገለግለው እንጂ ሰዎች ብር ስለሚሰጡ አይደለም እኔ ማገለግለው። እግዚአብሔር ይባረክ። ኢየሱስ ያድናል።
እውነት ነው።
ዘመን ይባረክ። በኋላ ደውልልኝ፣ እናወራለን። ለምልምልኝ ወዳጄ።
እሺ።
ለሌሎች እድል ልስጥ ብዬ ነው፣ ሰዓታችን እንዳንሻማ ለሌሎቹ ደግሞ።
እሺ፣ ተባረክ።
Okay። እቹትና እህታችን እግዚአብሔር ከእሷ ጋር ነው። ኢየሱስ ያድናል። በኢየሱስ ስም ባርኪያታለሁ። ነገራቸው አይጨነግፍም። እግዚአብሔር በኢየሱስ ስም ማንም ሰው አይለየውም፣ ሰይጣን አይለየውም። እግዚአብሔር ያጣመረውን ይሄን ቤተሰብ እኔ ባርኬያለሁ። In Jesus' mighty name። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። I love you so much። ወዳችኋለሁ ሁላችሁንም። እግዚአብሔር በማስረጃ የተደገፈ ድልን ይሰጣችኋል። በኢየሱስ ስም ታላቅ ነገር ይሆናል። ምን አያለው? እግዚአብሔር አምላክ ምስክሬ ነው። አሜሪካ ምድር ላይ ነው የማየው። የጀርባ የዲስክ መንሸራተት አያለው። እግዚአብሔር አምላክ ምስክሬ ነው። ይህ ምሽት የተአምራት ምሽት ይሆናል። ወንድ ነህ፣ Already በጣም ከባድ የሆነ pain አለ። መቀመጥ መተኛት አትችልም። በስቃይ ውስጥ ነው ያለው። እግዚአብሔር አምላክ የዲስክ መንሸራተት ነው የሚያሳየኝ። በኢየሱስ ስም ይሄ የዲስክ መንሸራተት ወደ ስፍራው እንዲገባ አዛለሁ። በናዝሬቱ ጌታ በኢየሱስ ስም አዛለሁ። በኢየሱስ ስም አንተ ዲስክ እንድትሰማኝ አዝዣለሁ። በክርስቶስ ኢየሱስ ስም ወደ normal ስፍራ እንድትገባ አዘዝኩ። ግባ በኢየሱስ ደም፣ ግባ በኢየሱስ ደም። Thank you, Lord Jesus። ተፈጸመ። Check አርግ፣ ተነሳና ዝቅ ከፍ ዝቅ ከፍ በል። በኢየሱስ ስም መለኮታዊ ፈውስ ሆኖልሃል። በናዝሬቱ ጌታ በኢየሱስ ስም መለኮታዊ ፈውስ ሆኗል። ኢየሱስ ክርስቶስ ጌታ ነው። ዛሬ እንግዲህ በጣም አጭር ቃል ነው ወደ እናንተ ያመጣሁትኝ። ይኸው ስልኬን እየከፈትኩኝ ነው። ስልኬን እየከፈትኩ ነው። ይኸው ስልኬን እያበራው ነው። አሁን ስልክ አንስቼ የማስተናግድበት ጊዜ ስለሆነ አሁን እግዚአብሔር ቅድም አስቀድሜ ነግሬያቸዋለሁ። ሙሉ የተፈራረምንበት ይኸው ሙሉ document ኡ፣ እግዚአብሔር አምላክ የተባረከ ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁ። ቤተክርስቲያኗን ሰርተን ኮንፈረንስ ልናረጋ ነው። አሁን አደባባይ ልንወጣ ነው። ብዙዎች ሊመጡ ነው። እኔ ትላንት አንድ ነገር ነግሬያቸዋለሁ። Naturally ራሱ ትንሽ ነገር እኔ አልወድም። እግዚአብሔር ይባረክ። አባቴ ትልቅ ነው። ሁሌ የምመኘው ትልቅ ነገር ነው። አባቴ ግዛቱ ሰፊ ነው። ሁሌ የምመኘው ሰፊ ነገር ነው እንጂ እንደው ምናልባት 1000 ሰው፣ 700፣ 900 ሰው የሚችል አዳራሽ ተከራይቼ ብጀምር የዛሬ 5-6 ዓመት ይጀምር ነበረ። ግን በ3000፣ 5000 ህዝብ አንዴ እንዲመጣ ሰፊ ነገር ነው የምፈልገው። Because እኔ ጋር ያለውን grace ስለማውቀው በቃ giant የሆነ ቅባት ላይ ያለ እግዚአብሔር አምላክ የተባረከ ይሁን። የሚሄድ፣ የሚጨምር፣ የሚበዛ፣ ደግሞ nation ን የሚያስነሳ፣ ትውልድን የሚያስነሳ እግዚአብሔር አምላክ የተባረከ ይሁን። ስለዚህ እስከ ቅዳሜ ድረስ የሰባውን ለእግዚአብሔር የምንሰዋበት ሳምንት ነው ብያችኋለሁ። 730 ምናምን ሰው አሁን ኦንላይን ላይ አያለው። እግዚአብሔር አምላክ የተባረከ ይሁን። መንፈስ ቅዱስ ታውቃላችሁ፣ አሁን ልክ እንዳሁኑ ትንቢት ሲመጣ ወደ ትንቢቱ ዓለም ነው የምገባው። አሁንም አረብ ሀገር ላይ እግዚአብሔር አምላክ እየተናገረኝ ነው። መሰረት የምትባይ ሌላ ሴት ይኸውላችሁ፣ አሁን ሁለተኛ መሰረት እየጠራው ነው። ዱባይ ነው ያለሽው። ዱባይ ነው ያለሽው። መሰረት ነው ስምሽ። እግዚአብሔር አምላክ ምስክሬ ነው። እግዚአብሔር ምርኮሽን ሲመልስ አያለው። ከባድ የሆነ ጭንገፋ መንፈስ ሲሰበርልሽ አያለው። መለኮታዊ ጉብኝት ሲሆንልሽ አያለው። መሰረት ተናግሬያለሁ። በኢየሱስ ደም ከዚህ ቀን ጀምሮ የአንቺ ነገር ተለቀቀ። ቀንበር ሁሉ ሁለተኛ መሰረት እየጠራሁኝ ነው። ጸይም ሴት ሜትር ከ57፣ ኢየሱስ ያድናል። የደቡብ ተወላጅ ነሽ። ሜትር 57 አልኩሽ። 1.57፣ ዱባይ ነው ያለሽው። ከባድ የሆነ ጭንገፋ መንፈስ አለ። ነገር ሁሉ ተዘግቶብሻል። እግዚአብሔር አምላክ ምርኮሽን እመልሳለሁ ይልሻል፣ እጎበኝሻለሁ ይላል። በቤተሰብ ጉዳይ ተጨንቀሻል፣ ግራ ገብቶሻል። ነገር ሁሉ ተዘጋግተዋል። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር እጅ በአፍ አስጭናለሁ ይልሻል። ወንበዴው ተመታ፣ አውሬው ተመታ። ይኸውልሽ ከምትሰሪበት ቤት ከማረ ከሞቀ ስፍራ ስልክ እየደወሉ break time ሲኖርሽ እንድትሸፍቺ እንድትወጪ በሮችን እየከፈቱ ነው። ወደ ጥፋት በር፣ ወደ ሞት በር፣ ወደ እርክሰት በር። መሰረት ትባያለሽ። ይሄ ለአንቺ ምልክት እንዲሆን ነው ምነግርሽ። በጣም ቆንጅዬ ልጅ፣ መልከ መልካም፣ ጌታን የምትወጂ፣ ነገር ግን break time ሲኖርሽ እየደወሉ እንድትኮበሊ እንድትወጪ፣ አዎ አጉል ልምምዱ ሰይጣን ሊያስገባሽ ነው። የጌታ መንፈስ እንደዚህ ይላል፣ ስፍራሽን አትልቀቂ፣ ጠብቂኝ፣ እኔ እባርክሻለሁ። ቤተሰቦችሽን እባርካለሁ፣ ዘሮችሽን አሳርፋለሁ። በዘር ውስጥ የሚሰራውን እርግማን እኔ ሰብሬዋለሁ ይልሻል። በናዝሬቱ ጌታ በኢየሱስ ስም ዱባይ መሀል ከተማ ውስጥ ነው ያለሽው። ዱባይ መሀል ከተማ ውስጥ ነው ያለሽው። ለአንቺ ምልክት ነው የምነግርሽ። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ከዚህ ቀን ጀምሮ እንግዳ ነገር ሆነልሽ። በሮች ላይዘጉ በፊትሽ ተከፈቱ። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ኢየሱስ ያድናል። South Africa ነው ያለው። የጉሮሮ በሽታ ብያለሁ። እግዚአብሔር መለኮታዊ ፈውስ አደረገልህ። ኢየሱስ ክርስቶስ ክብሩን ይውሰድ። መሰረት live ላይ ካለሽ እባክሽ ጻፊልኝ ቶሎ በይ። መሀል ዱባይ ነው ያለሽው። እግዚአብሔር ከአንቺ ጋር ነው። የጌታ መንፈስ እየተናገረኝ ስለሆነ ነው። ሌላ ሊባነን የሚባል አገር፣ አሁንም አረብ አገር፣ ከባድ የሆነ ጡት ላይ infected የሆነ ጡት ላይ infected የሆነ በኢየሱስ መለኮታዊ ፈውስ ሆኗል። ኢየሱስ ያድናል። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ሊባኖን የሚባል አገር already እሺ ሰብሬዋለሁ። በኢየሱስ ስም ነፃ ወጥተሻል። በክርስቶስ ኢየሱስ ስም መለኮታዊ ፈውስ ሆኗል። በናዝሬቱ ጌታ በኢየሱስ ስም ቀንበርን ሰብሬያለሁ። ማናቸውም የበሽታ curse የተገለበጠ ይሁን። ማናቸውም የጨለማ የ witchcraft አሰራር የተገለበጠ ይሁን። በናዝሬቱ ጌታ በኢየሱስ ስም አፍርሻለሁ። እግዚአብሔር በአውሮፓ ምድር አንድ ኤርትራዊ ሴት አያለው። ሮቤል ይባላል ልጅሽ። ኦቲዝም አለሽ ሳይንስ፣ ኦቲዝም ሕክምና ዶክተር ኦቲዝም no፣ ሮቤል ላይ ኦቲዝም የለም። በክርስቶስ ኢየሱስ ስም የሰማይ አምላክ እግዚአብሔር እየተናገረኝ ስለሆነ ነው። ሮቤል ጤነኛ ልጅ ነው። ሮቤል የእግዚአብሔር ክብር ያለበት ብላቴና ነው። በናዝሬቱ ጌታ በኢየሱስ ስም የትኛውንም የዶክተሮችን አዋጅ ገለብጣለሁ። ማስረጃን በሚበልጥ ማስረጃ ሽራለሁ። በኢየሱስ ስም ንግርታቸው በሱ ላይ እንዳይሰለጥን ሰበርኩ፣ የተሰበረ ይሁን። ሰበርኩ፣ የተሰበረ ይሁን። ሰበርኩ፣ የተሰበረ ይሁን። ሌላ ደግሞ አውሮፓ ምድር ላይ አያለሁ። ልጅሽ ኦቲዝም ቀይ መስመር ላይ ደርሷል። በቃ የመጨረሻ ደረጃ ነው ተብሏል። በቃ ይሄ ወደዛ ወደ ኦቲዝም እየገባ ነው ተብሎ፣ no፣ ኦቲዝም የለም። በኢየሱስ ስም ሰብሬዋለሁ። የአጋንንት ድምፅ ነው። ሰይጣን ውሸታም ነው። Demon is liar, demon is liar. Name of Jesus አትቀበይ። በፍጹም ጤነኛ ነች ልጅሽ። በፍጹም ጤነኛ ነው ልጅ። In the name of Jesus ሰበርኩት የኦቲዝምን መንፈስ፣ ብላቴኖችን የሚያደነዝዝ በኢየሱስ ስም የተሰበረ ይሁን። ትውልድ እንዳይነሳ የጎቶልያ መንፈስ፣ የአዛሄል መንፈስ፣ ትውልድን የሚበላ፣ አዲሱን ተተኪ ትውልድ ከንቱ ሊያደርግ የወጣ፣ በዶክተር በስተጀርባ ተሰውሮ የሚሰራ ጨለማ አውሬ፣ ጨለማ አውሬ፣ ጨለማ አውሬ በኢየሱስም እሳት ይብላ፣ በኢየሱስም እሳት ይብላ። By the way በጣም secret ነገር ልንገራችሁ። የጎቶልያ spirit ትውልድ እንዳይነሳ የሚያሳርድ መንፈስ ነው። The same ሁለተኛ ላሳያችሁ፣ የአዛሄል መንፈስ ነው። Nation እንዳይነሳ ዕብራውያንን የሚያስጨንቅ፣ ከተማን፣ ግንቦችን፣ ቅጥሮችን በሰዓት የሚለኩስ፣ ነፍሰ ጡሮችን ሆዳቸውን ተርትሮ በማሐፀን ያለን ብላቴኖችን የሚያርድ መንፈስ ነው የአዛሄል spirit። አዛሄል እንደ ሰው ሰው ነው ስጋ የለበሰ፣ በሱ ውስጥ ተሰውሮ የሚሰራው ግን መንፈስ nation ን የሚበላ ነው። አዲስ ትውልድ እንዳይነሳ፣ ተተኪ ትውልድ እንዳይነሳ የሚያርድ መንፈስ ነው። የአዛሄል መንፈስ። ሶስተኛ የኤልዛቤል ግልሙትና መንፈስ ነው። የተቀቡትን እያሳደደ የሚመታ መንፈስ ነው። አራተኛ የደሊላ መንፈስ ነው። ይሄ አራት spirit በጣም ከባድ ነው። በቤተ ክርስቲያንና በትውልድ መካከል nation ን የሚውጥ፣ nation ን የሚበላ መንፈስ ነው። በኢየሱስ ስም ኦቲዝም ሰብሬዋለሁ። በኢየሱስ ስም ኦቲዝምን አንስቻለሁ። በኢየሱስ ስም ኦቲዝምን አንስቻለሁ። ሌላ በመንፈሴ አያለው ከባድ የሆነ ፈሳሽ አሁንም South Africa ያለሽው ከማህፀንሽ ይፈሳል። አደገኛ የሆነ ጠረን አለው። ከዚህ ነገር የተነሳ ተጨንቀሻል። ሰው መካከል ተቀላቅለሽ መቀመጥ አትችይም። እግዚአብሔር አምላክ በኢየሱስ ስም ፈውስን አደረግኩ ይልሻል። በናዝሬቱ ጌታ በኢየሱስ ስም መለኮታዊ ፈውስ ሆነልሽ። እግዚአብሔር ምስክሬ ነው የምነግርሽ። በቃ በጣም ጭንቀት ውስጥ ነሽ፣ ተቸግረሻል፣ ግራ ገብቶሻል። አሁን detail ገብቼ መናገር አልፈልግም። እግዚአብሔር ግን ከዚህ ቀን ጀምሮ ይሄንን እርግማን በኢየሱስ ስም አንስቶታል። መለኮታዊ ጉብኝት ሆኖልሻል። ኢየሱስ ያድናል። ካናዳ ምድር ላይ ያለ እረፍት የሴት ወግ የሚፈስሽ ሴት አያለው። ያለ እረፍት የሴት ወግ የሚፈስሽ፣ ረጅም ወራት የሴት ወግ የሚፈስሽ፣ in Jesus mighty name እግዚአብሔር አምላክ በክርስቶስ ኢየሱስ ስም ከዚህ ቀን ጀምሮ እግዚአብሔር ሲዳስስሽ አያለው። ፈውስ ሲሆንልሽ አያለው። እግዚአብሔር ሲያሳርፍሽ አያለው። The same አረብ አገር እንዲሁም በአውሮፓ የሴት ወጉ የተዛባባችሁ፣ የተጨነቃችሁ፣ ግራ እየገባችሁ ያላችሁ እህቶቼ በኢየሱስ ስም መለኮታዊ ፈውስ ሆኗል። በናዝሬቱ ጌታ በኢየሱስ ስም መለኮታዊ ፈውስ ሆኗል። In the name of Jesus። ኢትዮጵያ ውስጥ ነው ያለሽው።
እሺ፣ ምልክት ነው የምነግርሽ። እሺ፣ 9ኛ ዓመት ጨርሰሻል። ትዳር ውስጥ ነው ያለሽው። እኔ አንቺን ስም አልጠራም፣ ግን የባለቤት ዴቭ ዳዊት ይባላል። ባለቤትሽ ዳዊት ይባላል። የሚገርም ነገር ነው የምነግርሽ። አስቀድመሽ ሶስት ጊዜ abortion አድርገሻል። ሶስት ጊዜ አስወርደሻል። ሶስት ጊዜ በማህፀን ያሉ ልጆችሽን ገለሻል። አሁን ግን ልጅ መውለድ አቅቶሻል። ማህፀንሽ ተዘግቷል። አቤት ጌታ ሆይ ራራላት። ጌታ ሆይ ምሕረት አድርግ። አባት ሆይ ፈውስ አድርግ። በክርስቶስ ኢየሱስ ስም እንደገና እድል ስጥ ለዚህ ቤተሰብ። በናዝሬቱ ጌታ በኢየሱስ ስም ጨለማው የተነሳ ይሁን፣ እርግማን የተሰበረ ይሁን። ጌታ ሆይ ይኸውልሽ እህ እያልሽ እያለቀሽ ነው። ጋለሞታ ተብለሻል። መካን የማትወልድ ተብለሻል። ብዙ ተቀጽላ ስም ተሰጥቶሻል። መንደሩ ሁሉ ጣት መጠቋቆሚያ ቡና መጠጫ አድርገውሻል። የኔ እህት፣ እግዚአብሔር አምላክ ምስክሬ። እንግዲህ ብዙዎቻችሁ ታውቃላችሁ አይደለ? የሞተ ማህፀን ላይ ትንቢት ተናግረን እግዚአብሔር ደግሞ ብዙ እህቶቼን የልጅ እናት አድርጓቸዋል። ዳዊት ነው ባለቤትሽ። እየተናገርኩኝ ነው። ሶስት ጊዜ አስወርደሻል። ከዚህ ነገር እየተነሳ አሁን ደግሞ እየተቀጣሽ ነው። ልጅ መውለድ አቅቶሻል። ቤትሽ ባዶ ሆኗል። አሁን ሁሉ ነገር ሞልቷል። ሁሉ ነገር ተደላድሯል። ግን ልጅ የለም፣ ልጅ የለም፣ ልጅ የለም። እግዚአብሔር በኢየሱስ ስም የእንደገና አምላክ ስለሆነ፣ የድሃ አደጎች አባት ስለሆነ፣ የኔ ጌታ አማኑኤል አለቃዬ ንጉሴ፣ በክርስቶስ ኢየሱስ ስም ይሄን ቤተሰብ ስለጎበኘ አመሰግንሃለሁ። በናዝሬቱ ጌታ በኢየሱስ ስም መድኃኒት ካንተ ዘንድ ስለሆነላት አመሰግንሃለሁ። በክርስቶስ ኢየሱስ ስም ማኅፀኗን ስለከፈትክ አመሰግንሃለሁ። ጌታ ሆይ ከአንተ ዘንድ ካሳ ስለሚሆንላት አመሰግንሃለሁ። እንደገና በመንግስት መታሰብ ስለሚሆንላት አመሰግንሃለሁ። በኢየሱስ ስም ተፈጸመ። In Jesus mighty name. The same ውጭ ሀገር ላይ እንደሷ የገጠማችሁ ሴቶች አላችሁ። The same በአውሮፓ፣ በአሜሪካ የማገለግለው ጌታ ኢየሱስ ምስክሬ ነው። እግዚአብሔር ልጅን ያስታቅፋችኋል። እስቲ እታቀፋለሁ በሉ፣ እቀበላለሁ፣ መልካም ስጦታ ከእግዚአብሔር ዘንድ እቀበላለሁ በሉ እና አውጁ በኢየሱስ ስም። ይኸው እንደ ተራ ነገር አይደለም የምናገረው፣ የማገለግለው ጌታ ምስክሬ ነው። ልክ የዛሬ ዓመት በዚህ ጊዜ ወንድና ሴት ልጆችን ትታቀፋላችሁ። የጌታ መንፈስ ከአራት በላይ ልጆችን የሚታቀፉ እህቶቼን ያሳየኛል። በክርስቶስ ኢየሱስ ስም ያለፈው አልፏል። መከራችሁን እግዚአብሔር እንዳለፈ ውሃ ያስረሳችኋል። እግዚአብሔር ግን ታማኝና እውነተኛ አባት ነው። እግዚአብሔር እረኛችሁ ነው። በኢየሱስ ስም ሆነላችሁ። በኢየሱስ ስም ተፈጸመ። የዛሬ ዓመት ልክ በዚህ ጊዜ ነቢዩ ኤልሳ ለዛች ሴት እንደተናገራት ወንድ ልጅ ትታቀፊያለሽ እንዳለ ወንድና ሴት ልጆችን መታቀፍ በኢየሱስ ስም ሆነላችሁ። በኢየሱስ ስም ተፈጸመ። Lord Jesus አመሰግናለሁ። ኢየሱስ ያድናል። ክብር ለኢየሱስ ክርስቶስ ይሁን። South Africa ምድር ነው የምትገኘው። እግዚአብሔር አምላክ እየተናገረኝ ስለሆነ ነው። ኢየሱስ ያድናል። አቤት የኔ ጌታ፣ የተራራ ከፍታ የወንዝ ሙላት የማይገድበው fraction of second። አያችሁ፣ መንፈሳዊ ዓለም ላይ time limitation የለም የምላችሁ ለዚህ ነው። አሁን ስለ አውሮፓ እያወራው፣ ስለ ኢትዮጵያ እያወራው ደግሞ South Africa ላለሁ። ይሄ እኮ ማለት ምን አይነት ስጦታ ነው? ኢየሱስ ያድናል። ይሄ የነቢያት መንፈስ በቃ የሚገርም መንፈስ ነው። South Africa ነው ያለው ነገር ሁሉ ጭንገፋ፣ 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 ምንም ስኬት የለም። በሮች ሁሉ ተዘጋግተውብሃል። ካንተ በኋላ ወደ South Africa የገቡ ሲሳካላቸው የቤት የመኪና ባለቤት ሲሆኑ፣ ባለ ብዙ ብር ባለ ብዙ ሀብት ሲሆኑ፣ አንተ ግን ባለህበት ስፍራ ነው ያለው። ነገር ሁሉ ተዘጋግቶብሃል። ጨለማ ጭንገፋ ነው ያለው። ከዚህ ነገር የተነሳ ተጨንቀሃል፣ ግራ ገብቶሃል። ጌታ ሆይ ምንድን ነው ሚስጥሩ? የቱ ጋር ነው የበደልኩ? የቱ ጋር ነው ከአንተ ጋር የተላለፍኩት ትላለህ። ምልክት እነግርሃለሁ፣ ምልክት እነግርሃለሁ። እግዚአብሔር አምላክ ምስክሬ ነው። አሁን አንተ እጅ ላይ የሚቆጠር አንድ መኪና አለ። አንድ መኪና፣ አንድ መኪና እጅህ ላይ አለ። የጌታ መንፈስ ይናገረኛል በኢየሱስ ክርስቶስ ስምና ስልጣን። አንተ ከእግዚአብሔር ጋር ተላልፈህ አይደለም፣ ግን የተሰራ መሳሪያ አለ። የተሰወረ ስውር የሆነ ደባ አለ። እግዚአብሔር አምላክ በኢየሱስ ስም ድግምቱን አፍርሸዋለሁ ይልሃል። በናዝሬቱ ጌታ በኢየሱስ ስም አፍርሸዋለሁ ይልሃል። ውይ ኢየሱስ ያድናል። አትለፈኝ ጌታ ሆይ ተናገር እያልክ ነው። እግዚአብሔር አምላክ የልብህን ቅንነት አየው ይላል። እንደው አንደበት እንኳን ስትናገር በጣም fluently አማርኛ የምታወራ አይደለም፣ ምልክት ነው። አሁንም ይሄንም ነገር በጣም ኩልትፍትፍ እያልክ ነው እና አሁን ደውልልኝ። እኔ በጣም ከባድ የሆነ ስም ሰማለሁ።
በጣም ከባድ የሆነ ስም ሰማለሁ። ከባድ የሆነ ደቡብ ተወላጅ ነህ፣ የደቡብ ተወላጅ ነህ። ቶሎ በል ደውልልኝ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር መንፈስ እየተናገረኝ ስለሆነ ስም ስለምሰማ ነው። ያ የምሰማው ስም በመናፍስቱ ዓለም የተወሰደ ስም ስለሆነ እግዚአብሔር ስምህን ከመናፍስቱ ዓለም ሲያወጣ ስለማይ ነው። እግዚአብሔር ከጨለማው አፍ፣ ከሟርተኞች አፍ፣ ከድግምታቸው፣ ከጠለቀ አሰራር እግዚአብሔር ስምህን ሲያስመልጥ ስለማይ ነው። ስለዚህ ቶሎ በል፣ live ላይ ካለህ ደውልልኝ። ለአንተና ለቤትህ በኢየሱስ ስም መጽናናት ይሆናል። ክብር ለመንፈስ ቅዱስ ይሁን። ምልክት ነው የነገርኩ። አንድ መኪና ስታወራ እንኳን አፍህ ኩልትፍትፍትፍ ይላል። ብዙ አማርኛ fluently አትናገርም። ምን በድዬ ነው ጌታ ሆይ ትላለህ። ነገሮች ሁሉ ጭንገፋ በጭንገፋ ሆኖብሃል። ምንም የተሳካልህ ነገር የለም። ፎቶ የምትልኩ ሰዎች ካላችሁ ፍጠኑ፣ ፎቶ ላኩልኝ። እግዚአብሔር አምላክ የተባረከ ይሁን። በጣም ብዙ ሰው ብዙ ፋይል ልኮልኛል። ዶኩመንቶች ተልከዋል። እግዚአብሔርን እጅግ እጅግ አርጌ አመሰግናለሁ። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ያድናል። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ስለዚህ ቶሎ በሉ እንድጸልይላችሁ ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ቶሎ በል ልጸልይልህ፣ ደውልልኝ እያልኩ ነው። የምትኖረው በ South Africa ነው። እግዚአብሔር መለኮታዊ ጉብኝትን ያደርግልሃል። ደጆች በፊት ይከፈታሉ። ዛሬ South Africa አላቅም፣ ለምን እንደሆነ አላቅም። ዛሬ መንፈሳዊ ዓለም ላይ South Africa እየጎተተ እየወሰደኝ ስለሆነ South Africa ያላችሁ ቅዱሳን፣ የአባቴ ብሩካን፣ የደቡብ ተወላጆች፣ የአዲስ አበባ ተወላጅ፣ የኦሮሚያ ተወላጆች በናዝሬቱ ጌታ በኢየሱስ መለኮታዊ ጉብኝት እየሆነላችሁ ነው። South ምድር ላይ እግዚአብሔር አምላክ በኢየሱስም ቤታችሁ ገባ፣ ስራ ገበታችሁ ላይ ገባ፣ ምርኳችሁ ተመለሰ፣ ቀንበር ሁሉ ተሰበረ። በኢየሱስም ጉብኝት ሆነላችሁ። በ South Africa ያላችሁ የተወደዳችሁ የአባቴ ብሩካን በናዝሬቱ ጌታ በኢየሱስም ከእግዚአብሔር ዘንድ ጉብኝት ሆነላችሁ። በኢየሱስ ክርስቶስ ስምና ስልጣን መታሰብ ሆነላችሁ። ሃሌሉያ! ኢየሱስ ያድናል። ክብር ለኢየሱስ ይሁን። ማጋላ ቫኒ ካማሶ ብርሃዲያኖስ። Hello።
Hello።
አቤት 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 የኔ እህት።
ሰላም Prophet ጀሲ፣ እንድትጸልይልኝ ፈልጌ ነው።
እሺ ጸልይልሻለሁ የኔ እህት። ጻድቅና ቅዱስ አባት ሆይ ለእህቴ ጸልያለሁ። በነገር ሁሉ እጅ በሷ ላይ ይሁን። ክብር፣ እሳት፣ መንፈስ፣ ኃይል በሷ ላይ ይሁን። የሚቋቋማት ማናቸውም ጨለማ ከዘመኗ ላይ የተቆረጠ ይሁን።
አሜን።
የድግምት አሰራር የተሰበረ ይሁን።
አሜን።
Oh Lord Jesus አመሰግንሃለሁ። በኢየሱስ ስም አንድ አጋንንታዊ ተልኮ ከኤርትራ በረሃ የሚወረወር ቀስት አያለሁ በኢየሱስ ስም የተሰበረ ይሁን።
አሜን።
ከየት ነው ያልኩትኝ?
ከኤርትራ።
እስቲ ምንድነሽ አንቺ?
ኤርትራዊ ነኝ። ኤርትራዊ ነኝ።
ኤርትራዊ። አየሽ፣ አንድ አጋንንታዊ ቀስት ከየት? ከኤርትራ የሚወረወር ይሄ አጋንንታዊ ቀስት ብዙዎችን ገሏል። Especially በአባት ዘር ውስጥ ያሉትን ገሏል ብዙዎችን። የጌታ መንፈስ ይሰማሻል እህቴ? ልተነብይ ነው፣ ስም ልጠራ ነው። በደንብ ስሚኝ።
አዎ፣ እሺ።
በአባትሽ የዘር ግንድ ውስጥ ብዙዎችን የገደለ መንፈስ ነው። የጌታ መንፈስ ይሄ ከኤርትራ በረሃ የሚነሳ አደገኛ የሆነ ቀስት ሁለተኛ ምን ያደርጋል? አንደኛ ገዳይ ነው ብዬሻለሁ። ሁለተኛ marriage ን ይመታል፣ ትዳርን ይመታል፣ single mom ያደርጋል። ኦርባሺላ ዳኒ ካማሬ ቬኔሳ ካቱራ ባሲላ ቫኒያሎ ሳካባያ። ሴቶችን ሁሉ በባሎቻቸው ፊት ሞገስ አልባ የሚያደርግ፣ እንዲናቁ የሚያደርግ፣ አቤት ኢየሱስ ስም ይባረክ። አባቴ አባቴ አባቴ፣ አለቃዬ፣ ንጉሴ፣ እኔ እኮ ወድሃለሁ። መንፈስ ቅዱስ አንተ ከኔ ጋር ስለሆንክ ኢየሱስ ስም ይባረክ። እ እ
Yes.
አይዞሽ፣ አታልቅሺ። ጌታ ከአንቺ ጋር ነው።
አሜን።
ዛሬ የዚህ ክፉ አሰራር የመጨረሻው ይሆናል።
አሜን።
የት ምድር ነው የምትኖሪው?
አሜን። ሆላንድ ነው የሚኖረው፣ ኔዘርላንድ።
ሆላንድ፣ ኔዘርላንድ። Okay። በኢየሱስ ክርስቶስ ስምና ስልጣን ሁለተኛ እየነገርኩሽ ነው። Marriage ን የሚመታ spirit ነው። ሴቶችን በጠቅላላ በባሎቻቸው ፊት ሞገስ አልባ የሚያደርግ፣ እንዲናቁ የሚያደርግ፣ ቋንቋ የሚደበላልቅ፣ የሚያጣላ መንፈስ፣ አልፎ ተርፎ በቤተሰብ መካከል እንዳትግባቡ፣ እንዳትዋደዱ፣ እንዳትቀባበሉ የሚያደርግ መንፈስ ነው። ኢየሱስ ያድናል። በተለያየ ምድር ዘራችሁን የበተነ፣ በተለያየ ምድር ዘራችሁን የበተነ ማጋሲ ካባርዶኮቦሳ ካባያ ፓናሲላ ቫኒካ ማሶብራ ሀዲያኖሳ ካባርዶሎቦሺ ካባያ ሶስተኛ በረከትን የሚሰልብ spirit ነው። ዛሬ እግዚአብሔር አምላክ እንደዚህ ይልሻል፣ ይሄንን የአስጨናቂ ዘንግ ለአንድና ለመጨረሻ ጊዜ ከአንቺና ከዘሮችሽ ላይ ሰብሬዋለሁ።
አሜን።
ለአንድና ለመጨረሻ ጊዜ ከአንቺና ከቤተሰቦችሽ ላይ በኢየሱስ ስም ሰብሬዋለሁ። በኢየሱስ ስም ሰብሬዋለሁ። አሜን አትይም? Hello፣ አይገርምም? ተቋረጠ። In Jesus' mighty name። በቃ ብዙ ሰው ስለሚደውል ነው። Anyways እህቴ በዛው ባለሽበት live ላይ ከሆንሽ በኢየሱስ ስም ተሰበረ፣ በኢየሱስ ስም ተሰበረ። ነፃ ወጥተሻል። መፈታት ሆኖልሻል። ከዚህ ቀን ጀምሮ ትገረሚያለሽ። እጅ በአፍ ነው የምትጭኚው። የአንቺና የቤተሰቦችሽ ሁሉ መርገም በኢየሱስ ስም ተሰብረዋል። በኢየሱስ ስም ተሰብረዋል። Witchcraft ተሰበረ። ድግምት ተሰበረ። የቀስተኞችን ቀስት እግዚአብሔር በኢየሱስ ስም ሰብሮታል። ኢየሱስ ያድናል። Okay፣ ትንሽ ደቂቃ hold አድርጉኝና እስከ ቅዳሜ ድረስ የሰባውን ለእግዚአብሔር የምንሰዋበት ሳምንት ስለሆነ ለእግዚአብሔር ስጦታ መስጠት የምትፈልጉ፣ ጌታን የምትወዱ 20 ሺህ ብርም፣ 30 ሺህ ብር፣ 40 ሺህ፣ 50 ሺህ ብር፣ 100 ሺህ ብር መስጠት ይቻላል። ገደብ የለውም። በብዙ የሚዘራ በብዙ ያጭዳል ተብሎ በእግዚአብሔር ቃል እንደተጻፈ በጥቂት ደግሞ የሚዘራ በጥቂት ያጭዳል። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ቤተ ክርስቲያናችን የምትቆምበት ወር ነው ይሄ ወር፣ ታላቅ ስራ የምንሰራበት፣ ኮንፈረንስ የምናደርግበት፣ እናንተ እኔን በአካል ለማግኘት የምትናፍቁ እህት ወንድሞቼ ከኔ ጋር በአካል የምንገናኝበት season ከፊታችን አለ። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ! ኢየሱስ ያድናል። Hello, hello። እሺ፣ እየተቋረጠ ነው ስልኮች። ስለዚህ ዘር እንግዲህ እንደነገርኳችሁ ነው። ዝሩ ብዬ ማንንም ሰው እኔ መለመን አልፈልግም። ትልቅ ነገር ነው መስራት የማስበው። ትንሽ ነገር እኔ አልወድም፣ ተፈጥሮዬ ነው። አባቴ ትልቅ ነው፣ ትልቅ ነገር ነው wish የማደርገው። አባቴ መንግስቱ ሰፊ ነው፣ ሰፊ ነገር ነው ሁል ጊዜ በአይምሮዬ visualized የማደርገው። እግዚአብሔር አምላክ የተባረከ ይሁን። የምንሰራው በጣም ትልቅ ፕሮጀክት ነው። በሚሊዮን የሚቆጠር ነገር ነው invest የምናደርገው። እግዚአብሔር አምላክ ውቢትዬ ተባረኪ። Thank you ጆስዬ የሚል ጽሑፍ ስላየሁ ነው። I love you so much፣ እወድሻለሁ የኔ እህት። So በዚህ በእግዚአብሔር መንግስት ላይ መስኪዬ ተባረኪልኝ። 10,000 ብር፣ thank you so much፣ አመሰግንሻለሁ። 10,000 ብርም 5,000 ብር፣ አሁን እኔ ስጡ የሚል ነገር እኔ ስለማልወድ ደስ ብሏችሁ እንድትሰጡ ለእናንተ 10 minute እሰጣችኋለሁ፣ 10 ደቂቃ ብቻ። አሁን 4 ሰዓት ከ55 ደቂቃ ይላል የኔ ሰዓት አቆጣጠር። ልክ ከምሽቱ 5 ሰዓት ከ5 ደቂቃ ሲሆን አቆማለሁ ማለት ነው። ከዚህ ሰከንድ ጀምሮ መስጠት ትችላላችሁ። ከዛ ወደ ትንቢት አገልግሎት እገባለሁ። ለታመሙ ሰዎች እጸልያለሁ። በተለይ ደግሞ ዛሬ አንድ ነገር ማድረግ እፈልጋለሁ። Prophecy ው እንዳለ ሆኖ ነገር ግን የእናንተ family ዎች አልጋ ላይ የወደቁ፣ መናገር የማይችሉ፣ መስማት የተሳናቸው፣ በዊልቸር ላይ ያሉ ከነሱ ጋር ሁኑና አጠገባቸው video call ደውሉልኝ please። እግዚአብሔር ሽባውን ይተረትራል። እግዚአብሔር ማይናገሩትን አፋቸውን ይከፍታል። By the way ዲዳ ይሰማኛል፣ እኔን ይሰማኛል። ዲዳ ይሰማኛል። እግዚአብሔር ከኔ ጋር ከሆነ በኢየሱስ ስም ዲዳው ይሰማኛል። እግዚአብሔር ከኔ ጋር ከሆነ በኢየሱስ ስም HIV ይሰማኛል። እግዚአብሔር ከኔ ጋር ከሆነ በኢየሱስ ስም ካንሰሩ ይሰማኛል። አንተ ካንሰር go ነው ምለው፣ ሂድ ነው ምለው። ቦታው አይደለም፣ ስፍራው አይደለም። በኢየሱስ ክርስቶስ ስምና ስልጣን የሞተ ማህፀን ካለ እኔ ይሰማኛል። Because እኔ የእግዚአብሔር ብልት ነኝ። እኔ የእግዚአብሔር አፍ ነኝ። እኔ የእግዚአብሔር ዓይን ነኝ። እኔ የእግዚአብሔር አፍ ነኝ። እኔ የእግዚአብሔር እጅ ነኝ። እኔ የእግዚአብሔር እግር ነኝ። ኢየሱስ ጌታ ነው። እግዚአብሔር በመጨረሻው ዘመን ሊሰራ በሚነሳ ጊዜ ገንዘቦቼ ይሆናሉ ብሎ የተናገረው እግዚአብሔር ነው። እኔ የእግዚአብሔር ገንዘብ ነኝ። አንተ የእግዚአብሔር ገንዘብ ነህ። አንቺ የእግዚአብሔር አፍ ነሽ። አንተ የእግዚአብሔር አፍ ነህ። ኢየሱስ ያድናል። እግዚአብሔር በአንተ ነው አልፎ የሚሰራው። እግዚአብሔር በአንቺ ነው አልፎ የሚሰራው። ይሰማኛል። እኔ ሰምቶኝ ስላየው ነው የምነግራችሁ። ሰምቶኝ ያውቃል። HIV፣ አንተ HIV ምን ታደርጋለህ? ሂድ ብየዋለሁ። በኢየሱስ ስም ተነቀልና ሂድ ብየዋለሁ። Because የሰናፍጭን ቅንጣት የምታህል እምነት ቢኖራችሁ ይህንን ሾላ ከዚህ ተነቅለህ ወደ ባህር ተወርወር ብትሉት ይሆናል። ምን ማለት መሰለህ? ሾላው ይሰማሃል። አንተ ተራራ በፊቴ ምን ታደርጋለህ? ከዚህ ተነቅለህ ወደ ባህር ልብ ሂድ ብትሉት ይሄዳል። ተራራው ይሰማሃል ማለት ነው። ግዑዙ ይሰማሃል። በሽታ ይሰማሃል። ኢየሱስን ተመልከቱ። ሙታን ይሰሙት ነበረ። ለምጽ ይሰማዋል ኢየሱስን። ኢየሱስ ያድናል። እናንተ ደግሞ በእኔ ብታምኑ ብሏል፣ እኔ ካደረግኩት በላይ ታደርጋላችሁ ነው ያለው። ኢየሱስ ካደረገው በላይ እንድታደርጊ ስልጣን ኢየሱስ ሰጥቶሻል። ስልጣን ኢየሱስ ሰጥቶሃል ወንድሜ ለአንተ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ።
ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ! ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ እኔ አሁን ስጡ ምናምን ማለት ስለማልወድ፣ naturally እኔ አልወድም እንደዛ። ስለዚህ እናንተ 20 ሺህ ብርም፣ 30ም፣ 40፣ 50 ሺህ ብር፣ 100 ሺህ ብር መስጠት ይቻላል። ሰው የዘራውን ያንኑ ስለሚያጭድ ማለት ነው። የእግዚአብሔር አስደናቂ እጆቹን ይዘረጋላችኋል። በኋላ finally እናንተን blessed እያደረኩ የምጸልይበት time ይኖረኛል። በሮችን ከፍታለሁ በፊታችሁ። እግዚአብሔር በፊታችሁ እንዲቀድም ጸልያለሁ። ሞገስ እንዲሰጣችሁ ጸልያለሁ። የድል ነሺ መንፈስ እንዲያገኛችሁ ጸልያለሁ። በቀደም አንድ ነገር ተናግሬያለሁ። ከቅዳሜ በኋላ ጌታ ኢየሱስ ምስክሬ ነው። አሁንም ብዙ testimony እየሰማሁኝ ነው። By the way በጣም የሚገርም ትልቅ testimony ልንገራችሁ። እግዚአብሔር አምላክ ሰብሮ የፍርድ ቤት ቀጠሮ የነበራት እህቴ ጸልዬላት እግዚአብሔር ሰብሮ የአራት ነጥብ ምናምን ሚሊዮን የተወረሰ መሬት እግዚአብሔር እጇ አስገብቷል። አያችሁ፣ እግዚአብሔር already አዋጁ ተገለበጠ። ሂጂ ድል ነሺ መንፈስ በፊትሽ ወጥቷል ነው ያልኳት። ሌላ ምንም drive እያረኩ ነው የተናገርኩትኝ። ከትላንትና ወዲያ ፍርድ ቤት ስትሄድ already እየተወሰደ እኮ ነው። አራት ነጥብ ምናምን ምናምን ሚሊዮን መሬት እግዚአብሔር በእጇ አስገባ። እግዚአብሔርን አመስግንልኝ አለች። እግዚአብሔር የድል ነሺ መንፈስ በፊትሽ ያሳልፋል። ድል ሆኖልሻል፣ አታፍሪም አልኳት። ሂጂ ይሳካልሻል። ሌላ ነገር ሂጂ ነው ያልኳት። በቃ ይሆናል። Because እግዚአብሔር ከአፌ ቃል ጋር ሰራ። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ are you ready? እኔ የሚሰጡ ሰዎች በእኛ ፕሮግራም፣ በ church ኣችን፣ በቻናላችን ሰዎች እንዲህ አይነት ልምምድ እንዲለማመዱ እፈልጋለሁ። ተሻምተው እንዲሰጡ፣ ገብቷቸው እንዲሰጡ፣ በርቶላቸው እንዲሰጡ ነው የምፈልገው። Understand አድርገው የዘሩትን እንደሚያጭዱ፣ በብዙ እግዚአብሔር ሊከፍላቸው እንደሚችል ገብቷቸው እንዲሰጡ ነው ማለማመድ የምፈልገው። ለካ ሰጥቶ መባረክ ይቻላል። ከድካም የሚያወጣ እግዚአብሔር አምላክ የተባረከ ይሁን። ዘርቶ በእግዚአብሔር መንግስት ላይ መባረክ ይቻላል። ኢየሱስ ያድናል። ስለዚህ ቶሎ በሉ፣ እድሉ ለእናንተ እየሰጠሁኝ ነው። ፍጠኑ። ጆስዬ በጌታ ጸልይልኝ። እሺ ጸልያለሁ፣ እጸልያለሁ። ዘመናችሁ ይባረክ። መድኃኒት ጉድነሽ የሚል ካልተሳሳትኩኝ፣ ቲጂ የተባረኪልኝ፣ ፍቅር ተባረኪ፣ ሀብታሙ ዘመን ይባረክ፣ ዜና ተባረኪ፣ ያኔት የሚል profile ይመስለኛል። ተባረኩ፣ ዘመናችሁ ይባረክ። ሃሌሉያ። እወዳችኋለሁ፣ ሁላችሁንም አከብራችኋለሁ። 5,000 ብር፣ 10,000 ብር፣ 20,000 ብር፣ because በሚሊዮን የሚቆጠር ፕሮጀክት ነው የምንሰራው። ትልቅ ፕሮጀክት ነው የምንሰራው። Mega የሆነ በአንድ ጊዜ 5,000 ህዝብ የሚይዝ አዳራሽ ነው የምሰራው። ትልቅ አዳራሽ፣ ያማረ ስፍራ ሰርተን መታችሁ የምትጽናኑበት የምትባረኩበትን ቤት ነው የምንገነባው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ፍጠኑ፣ ቶሎ በሉ፣ እየጠበቅኳችሁ ስለሆነ ማለት ነው። ልክ ትላንት ከትላንትና ወዲያ እንዳደረግኩትኝ እድሉ ለእናንተ ነው የምሰጠው። ከመንፈስ ቅዱስ ጋር እያብሰለሰላችሁ መንፈስ ቅዱስ በልባችሁ የሚያስቀምጠውን ያንን ስጦታ እንድት type እንድታደርጉ፣ እንድትጽፉልኝ በጌታ ፍቅር ጠይቃችኋለሁ። ሌሎቻችሁ ደግሞ ቅዱሳን ይህን ቪዲዮ share በማድረግ የሚሰጡትን እህት ወንድሞቻችሁን እንድታበረታቱ በጌታ ፍቅር ጠይቃችኋለሁ። ደግሜ እናገራለሁ። የቤተ ክርስቲያኗ account አለ። እሱን account ለእናንተ ነግራችኋለሁ። እናንተ type ማድረግ ትችላላችሁ። 1000 Commercial Bank of Ethiopia ነው፣ የኢትዮጵያ ንግድ ባንክ፣ 10001272 09 824። ደግሜ እናገራለሁ። 100012 72 09 824። ዮሴፍ ኪዳኔ፣ ዮሴፍ ኪዳኔ፣ Commercial Bank of Ethiopia። እግዚአብሔር አምላክ ዘመናችሁን ይባርክ። ቶሎ በሉ። Promise የምትገቡልን ሰዎች እስከ ቅዳሜ ድረስ ብያለሁ። ሀዊ ጌታ ኢየሱስ ዘመንሽን ይባርክ። 1,000 ብር ያለው፣ thank you so much፣ እናመሰግንሻለን። እግዚአብሔር በነገር ሁሉ ይባርክሽ። አባቴ የምህረት እጆቹን ይዘርጋልሽ። Thank you so much፣ አመሰግንሻለሁ። ፍጠኑ ወንድሞቼ፣ በአውሮፓ፣ በካናዳ፣ በአውስትራሊያ፣ በአሜሪካ፣ በጣሊያን፣ በስዊድን ሆናችሁ፣ በኖርዌይ፣ ጀርመን፣ ስዊዘርላንድ፣ ስፔን፣ ሃሌሉያ። እግዚአብሔር ዘመናችሁን ይባርክ። በአረብ ሀገር ያላችሁ፣ በአፍሪካ፣ South Africa በተለያየ ከተማ ያላችሁ፣ ደርባን፣ ጆሃንስበርግ የተለያየ ከተማ ያላችሁ፣ በ Egypt ያላችሁ፣ በሱዳን፣ በኬንያ፣ በኢትዮጵያ በተለያየ ክፍል ያላችሁ የተወደዳችሁ አባቴ ብሩካን፣ እግዚአብሔርን ቤት እየሰራን ስለሆነ የሰባውን በእግዚአብሔር ፊት የምንሰዋበት ሳምንት ነው።
ይሄ ሳምንት የተአምራት ሳምንት ነው። ደስ ብሎን ስጦታ የምንሰጥበት ሳምንት ነው። እግዚአብሔር አምላክ የተባረከ ይሁን። እስካሁን 1000 ብር አይቻለሁ። ሳሚዬ thank you፣ ተባረክልኝ። ምን ያህል ነው የምትፈልገው የሚል ነው መሰለኝ። I don't know፣ እንደዚህ አይነት ነገር ያነበብኩ ስለመሰለኝ ነው። በጣም ትልቅ ስራ እየሰራን ነው። Already agreement አድርጌ ዛሬ የ6 ወር ከፍያለሁ። የ6 ወሩን ከፍያለሁ። ወራዊ ክፍያው 57,800 ብር ነው። 57,800 ብር ነው። Already የ6 ወር ነው የከፈልኩትኝ። እግዚአብሔር አምላክ የተባረከ ይሁን። 346,800 ብር ከፍያለሁ ዛሬ ማለት ነው። ይሄ አከራይ አቶ ታረቀኝ አለሙ ቢተው ይባላሉ። ዜግነት ኢትዮጵያዊ፣ አድራሻ አዲስ አበባ ቦሌ ክፍለ ከተማ ወረዳ 10 የቤት ቁጥር አዲስ። ተከራይ የኔ ስም ነው ያለው ዮሴፍ። አድራሻ በእኔ በምኖርበት ቤት ነው የተደረገው። እኔ አከራይ በስሜ ተመዝግቦ የሚገኘው በአዲስ አበባ ከተማ አስተዳደር ቦሌ ክፍለ ከተማ ወረዳ 10 ቤት ቁጥር አዲስ የቦታ ስፋት 570 ካሬ ሜትር ባዶ መሬት ለተከራዩ ለ church መስሪያ ብቻ እንዲጠቀምበት ከግንቦት 17 2014 ዓ.ም ጀምሮ እስከ ግንቦት 16 2015 ዓ.ም ድረስ ለአንድ ዓመት ጸንቶ በሚቆይ ውል ያከራየዋቸው ሲሆን የገንዘቡ አከፋፈል በተመለከተ በወር ብር 57,800 57,800 ብር ሂሳብ ያከራየው ሲሆን የገንዘቡ አከፋፈል በተመለከተ ቅድሚያ የ6 ወር 346,800 already ብር ተቀብዬ ተከራዩ የኪራይ ክፍያ በተመለከተ በየወሩ በቅድሚያ ሊከፍለኝ ተስማምተን ማከራየቴን በፊርማዬ አረጋግጣለሁ ይላል። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። 10,000 ብር መስኪዬ፣ thank you so much፣ ተባረኪልኝ፣ አመሰግንሻለሁ። ምናልባት እያነበብኩኝ ብዙ ነገሮች አልፈው ሊሆን ይችላል። I'm sorry፣ ግን በታማኝነት ስለምታደርጉት አመሰግናችኋለሁ። ንግድ ባንክ ነው፣ ትክክል። አዎ፣ already ዛሬ ከፍያለሁ። እግዚአብሔር አምላክ የተባረከ ይሁን። 346,800 ብር ከፍያለሁ። ከዚህ በኋላ አገልግሎታችንን ነው በነፃነት የምንቀጥለው ማለት ነው። ለብዙ ሰዎች እግዚአብሔር መጽናናት ያደርገናል። ታላቅ ነገር ይሆናል። ብዙ ሰዎች ነፃ የሚወጡበት ቤት ይሆናል። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ያድናል። ስለዚህ ቶሎ በሉ፣ ምክንያቱም ደግሜ ስለምገባ። ሮሚዬ ተባረኪልኝ። 2000 ብር የኢትዮጵያ ያለው በዩሮ በዶላር መስጠት ይቻላል። ሰላምዬ thank you so much፣ 5000 ብር ያለው። ዘመናችሁ ይለምልም፣ የረገጣችሁትን ውረሱ። ተስፋነሽ 3000 ብር ያለው፣ thank you so much፣ አመሰግናለሁ ሁላችሁንም። ዘመናችሁ ይለምልም። ባማ Holy Fire International ቤተክርስቲያን አደባባይ ትወጣለች። ብዙዎች የሚጽናኑባት ቤት ትሆናለች። By the way ሁል ጊዜ አንድ ነገር እናገራለሁ። እናንተ ስትፈጥኑ የኔ ነገር ይፈጥናል፣ እናንተ ስትዘገዩ የኔ ነገር ይዘገያል። ይሄንን በዘመናችሁ መርሳት የለባችሁም። እናንተ ከፈጠናችሁ በቃ እኔም እፈጥናለሁ። እናንተ ግን ስትዘገዩ ነገር ይዘገያል። ምናልባት ከፍለን እናንተ ማትፈጥኑ ከሆነ ባዶ መሬት ስለሆነ፣ የገበሬ መሬት ነው by the way፣ ባዶ መሬት ስለሆነ እዚህ ቦታ ላይ ገና እንደ አዲስ ነው አዳራሽ የሚሰራው። እንደ አዲስ መድረክ ይሰራል፣ አዳራሽ ይሰራል፣ ወንበሮች ይገባሉ፣ sound system ይገባል፣ ዙሪያው አጥር ይታጠራል። እንደዛ ነው የምናገለግለው። ስለዚህ እኔ ሂሳቡን ሰርቼዋለሁ። ወደ 2 ሚሊዮን ምናምን ያስፈልገዋል ሙሉ እንኳን ለመስራት ማለት ነው። ግን እኛ እዛ ደረጃ አንደርስም። በትንሽ የብር የተወሰነ ነገር ሰርተን ፕሮግራሙን ካስጀመርነው በኋላ ሰው ራሱ እየመጣ ጉድለቱን እያየ ሰውን እንዲተካ እንዲሞላው እናደርጋለን። ያ ቀስ ብሎ በ process ውስጥ በ6 ወር ውስጥ በ7 ወር ውስጥ ማለቅ ይችላል። በአመት ውስጥ ማለቅ ይችላል ማለት ነው። እግዚአብሔር አምላክ የተባረከ ይሁን። Thank you so much፣ አመሰግናለሁ። ዘመናችሁ ይባረክ። 10,000 ብር ያለው እግዚአብሔር ዘመናችሁን ይባርክ። እግዚአብሔር በነገር ሁሉ ይባርካችሁ። ቶሎ በሉ ፍጠኑ፣ ሰዓታችን እያለቀ ስለሆነ ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ደረጀ thank you so much, thank you so much። ፍጠኑ። Hello፣ ሰላም ላንቺ፣ እንደምን ነሽ?
እግዚአብሔር ይመስገን Prophet፣ እንዴት ነው?
እግዚአብሔር ይባረክ። ሁሉ መልካም። Live ላይ ነው ያለነው። Live ላይ ምናልባት አይተሽን ከሆነ አላውቅም።
አዎ፣ አይቼ ነበረ። ጸሎት ፈልጌ ነበር። ከአውስትራሊያ ነው የደወልኩልህ።
ከአውስትራሊያ፣ okay። እሺ። እንደ አጋጣሚ አሁን ለቤተ ክርስቲያን ስጦታ እየሰበሰብን ያለንበት ሰዓት ነው። አጉል ሰዓት ነው የደወልሽው።
እግዚአብሔር በነገር ሁሉ ይባርክሽ። It's okay፣ ችግር የለውም የኔ እህት።
አሜን።
ቀንበር ሁሉ የተሰበረ ይሁን።
አሜን።
እስራቶች ይበጣጠሱ።
አሜን።
በኢየሱስ ስም የትኛውም የጨለማ መንፈስ በኢየሱስ ስም የተቆረጠ ይሁን።
አሜን።
ከጨለማው ዓለም ጤንነትሽን የሚዋጋ በክርስቶስ ኢየሱስ ስም እሰብረዋለሁ፣ የተሰበረ ይሁን።
አሜን።
ድንገት እየመጣ ጤንነትሽን የሚዋጋ መንፈስ አያለሁ።
Yes፣ እውነት ነው።
እግዚአብሔር አምላክ በኢየሱስ ስም ሰበርኩት ይላል።
አሜን።
እግዚአብሔር እንደዚህ በላት ይለኛል፣ የምትፈሪው ነገር አይወርስሽም በላት ይለኛል።
አሜን። አሜን።
ደግሜ እናገራለሁ፣ የምትፈሪው ነገር በኢየሱስ ስም አይወርስሽም።
አሜን።
በክርስቶስ oh, thank you Jesus። እስቲ መጽሐፍ ቅዱስ አጠገብሽ አለ?
ሞባይሌ ካለ።
እስቲ መዝሙረ ዳዊት 23ን ክፈችልኝ።
መዝሙረ ዳዊት 23።
እስቲ ቶሎ በይ። ያለ ፕሮግራሜ ነው እየጸለይኩ ያለሁት፣ ግን ጌታ እያወራኝ ስለሆነ ነው።
እሺ። Okay። የ23።
አወጣሽው?
23 ቁጥር።
እስቲ ከ1 ጀምሮ እግዚአብሔር ምንድን ነው ይላል? እረኛዬ ነው ይላል።
አዎ፣ የሚያሳጣኝም የለም።
የሚያሳጣኝም የለም። ከዛስ?
በለመለመ መስክ ያሳድረኛል።
እስቲ እሱን ቃል ድገሚልኝ። በምን?
በለመለመ መስክ ያሳድረኛል።
ድገሚው እሱን።
በለመለመ መስክ ያሳድረኛል።
የመጨረሻ ድገሚው።
በለመለመ መስክ ያሳድረኛል። አሜን።
እስቲ የመጨረሻ ድገሚው።
በለመለመ መስክ ያሳድረኛል።
ተፈጸመ። አሜን።
አሜን።
ዘመንሽ በልምላሜ ያልቃል።
ሃሌሉያ። አሜን።
ለምለም የሚል ስለምሰማ ነው።
አዎ፣ ስሜ ነው።
የአንቺ ስም ነው ለምለም።
አዎ።
በለመለመ መስክ ያስደጋገምኩሽ ለዛ ነው። እሺ።
አሜን። እሺ።
ዘመንሽ በልምላሜ ያልቃል። እርግማንን ሁሉ ሰብሬያለሁ።
አሜን።
ከኦሮሚያ ክልል የሚወረወር የእርግማን መንፈስ፣ የእርግማን ኃይል ከዚህ ቀን ጀምሮ ሰብሬዋለሁ። የተሰበረ ሆነ።
አሜን። ይሰበር።
ጨለማውን ሁሉ ቆርጫለሁ። በኢየሱስ ስም የተቆረጠ ይሁን።
አሜን።
ደርሶ ነገር የሚያበላሽ፣ ደርሶ ነገር የሚጨነግፍ፣ ደርሶ ነገርን ከእጅሽ የሚመታ፣ የሚበትን፣ ቋንቋ የሚደበላልቅ ጨለማ፣ ሟርት፣ አስማት፣ ድግምት በኢየሱስ ስም ልቀቃትና ሂድ።
አሜን።
በኢየሱስ ስም ልቀቅና ሂድ። ሰብሬያለሁ። In Jesus' name you are free።
አሜን። አሜን።
ተፈጸመ።
አሜን።
ተባረኪ። በኋላ ላይ ደውይልኝ።
እሺ። ጌታ ይባርክ።
እግዚአብሔር ይባረክ። እግዚአብሔር መልካም አባት ነው። ኢየሱስ ያድናል። እኔ ልባርካችሁ። በረከት የሚቀበል ሰው አለ? እግዚአብሔር መንግስት የሚሰራ ሰው አለ ወይ? ወይስ አትሰሩም የእግዚአብሔርን ቤት? ንገሩኝ እስኪ። እኔ እንዲህ አይነቱን የከፍታ መንፈስ መልቀቅ አልፈልግም። Already spirit እኔ መጥቶብኛል ወገኖች፣ በእውነት በጌታ ፊት ነው የምነግራችሁ። የመጣብኝ የሆነ genuine spirit መጥቶብኛል። እግዚአብሔር ምስክሬ፣ እኔ በፊቴ ምንም የተሰወረ ነገር የለም። መውጣት መግባታችሁን፣ ስራችሁን፣ እያንዳንዱን ነገር እኔ አያለሁ። ምሰሪውን ቀን ምን እንዳደረግሽ እነግርሻለሁ። ጌታ በሚያውቀው በጌታ ፊት ትምክህት አይደለም። እግዚአብሔር እንዲህ አይነት ቅባት በሆነ ዘመን አንድ ጊዜ ሲያመጣ ምናልባት ለትውልድ በረከት ሊያደርገን ይሆናል። አላውቅም። በእኔ ዘመን እግዚአብሔር የሚሰራው ነገር ይኖራል። አላውቅም። እግዚአብሔር አምላክ የተባረከ ይሁን። It's okay። በቃ thank you። አትስጡ። እሺ፣ አመሰግናለሁ። አመሰግናችኋለሁ። Thank you so much። ዘመናችሁ ይባረክ። የረገጣችሁትን ውረሱ። እግዚአብሔር አብ አባት ሆይ በኢየሱስ ስም ሰጥተህ ለበረከት አድርጋቸው። መባረክን ባርካቸው። የረገጡትን ይውረሱ። ጌታ ሆይ መስጠትን አለማምዳቸው። በመስጠት ውስጥ ያለው በረከት ይብራላቸው። በኢየሱስ ክርስቶስ ስምና ስልጣን የአኮርን ሸለቆ የበረከት ምንጭ አድርጌ እሰጥሃለሁ ተብሎ እንደተጻፈ ያሉበት ማናቸውም ስፍራ የእርግማን ስፍራ፣ የሞት ስፍራ፣ የማጣት፣ የድህነት፣ የግርጣት፣ የሸለቆ ስፍራ በኢየሱስ ስም በክብር ይሞላ፣ በክብር ይሞላ፣ በክብር ይሞላ፣ በክብር ይሞላ፣ በክብር ይሞላ፣ በቅባት ይሞላ፣ በቅባት ይሞላ። በእሳት ውስጥ ባለፍክ ጊዜ አያቃጥልህም፣ በወንዞች ውስጥ ባለፍክ ጊዜ አያሰጥሙም ተብሎ እንደተጻፈ በኢየሱስ ስም ይህ ክብር ይውረድባቸው፣ ይህ ቅባት ያገኛቸው፣ ይህ መንፈስ ያገኛቸው። በናዝሬቱ ጌታ በኢየሱስ ስም እባርካቸዋለሁ። እስከ ዛሬ ፈልገው ያጡት ነገር አባባቶ ይለምንሃለሁ፣ አሳደው ያገኛቸው፣ ቅባት ያገኛቸው፣ ሞገስ ያገኛቸው፣ ክብር ያገኛቸው። ሰተ መስጠት ምን እንደሆነ አለማምዳቸው። እግዚአብሔር ሆይ ሰተ ለበረከት አድርጋቸው። በኢየሱስ ስም እግዚአብሔር ሆይ በዚህ ሳምንት በሕይወት ዘመናቸው አይተውት የማያውቁት ያንተ መለኮታዊ ጉብኝት ይሁንላቸው። እኔ እግዚአብሔር በፈጣን ደመና ወደ ግብፃውያን እመጣለሁ ተብሎ በኢሳይያስ ምዕራፍ 19 ላይ እንደተጻፈ በክርስቶስ ኢየሱስ በፈጣን ደመና ወደ ሕይወታቸው ዘንበል እንድትል፣ በፈጣን ደመና እግዚአብሔር እንድትጎበኛቸው፣ በፈጣን ደመና እግዚአብሔር ሆይ እንድታሳርፋቸው በኢየሱስ ስም ቃል አውጥቻለሁ። በኢየሱስ ስም ቃል አውጥቻለሁ። በኢየሱስ ስም ቃል አውጥቻለሁ። ከዚህ ድምፅ በኋላ እንግዳ ነገር ያገኛቸው፣ ክብር ያገኛቸው፣ መንፈስ፣ ቅባት፣ ኃይል በኢየሱስ ስም ይገናኛቸው። በኢየሱስ ስም ይገናኛቸው። በኢየሱስ ስም ይገናኛቸው። በኢየሱስ ስም ይገናኛቸው። ይህ ወር የሚካሱበት ወር ይሁን። የካሳ ወር ይሁን። የካሳ ወር ይሁን። By the way በጣም secret ነገር ልንገራችሁ፣ የመስጠትን ኃይል ላሳያችሁ። አብርሃም ለልጁ ለይስሐቅ ሚስት እንድትሆን ሎሌውን ሲልከው ያቺ ጥበበኛ ርብቃ የተባለች ሴት በመስጠት ውስጥ የተቀበለችውን በረከት ላሳያችሁ። የአብርሃም ሎሌ መጥቶ እንደዚህ አላት፣ ባያት ጊዜ ውሃ አጠጭኝ አላት። ይቺ ሴት በሚገርም ሁኔታ እንስራዋን በመታዘዝ ዝቅ አርጋ፣ ለሱ ብቻ አይደለም፣ ይኸውላችሁ ይቺ ሴት ፓኬጅ የሆነ ነገር ነበራት። የተጠማን የሚያረካ፣ የተጠማን የሚያሳርፍ፣ የተጠማን የሚያረሰርስ ውሃ ነበራት። Resource ነበራት። ምንጭ በእጇ ነበረ። ምርኮ እንዴት እንደፈጠነላት፣ እግዚአብሔር እንዴት እንደጎበኛት፣ እግዚአብሔር እንዴት እንዳሳረፋት የመስጠትን ኃይል ከርብቃ ሕይወት ተማሩ። ልክ የአብርሃም ሎሌ ውሃ ጠጪኝ ሲላት እንስራዋን ዝቅ አርጋ በሚገርም ሁኔታ ለሱ ውሃ ጠጣች። ወርዳ ወደ ወንዝ ውሃ እየቀዳች አምጥታ ግመሎችንም አጠጣች። የሚገርመው ግን መጽሐፍ ሲናገር 10 ግመል ወርቅ ተከትሏት ሄደ። እሷ ምናልባት ውሃን የሰጠችው 10 ግመል ወርቅ ስጦታ ተከትሏት ቤቷ ገባ። ይሄ የመስጠት ኃይል ነው። ይቺ ሴት መልካም ሴት ስለነበረች ያላትን ነገር ሳትሰስት ያላትን ነገር ለአብርሃም ሎሌ ዝቅ አርጋ በመስጠቷ ይቺ ሴት ከሰጠችው ስጦታ በኋላ 10 ግመል ስጦታ ነው ቤቷ ተከትሏት የገባው። 10 ግመል ወርቅ ነው ቤቷ ተከትሏት የገባው። ኢየሱስ ክርስቶስ ያድናል። የመስጠት ኃይል ካልበራላችሁ፣ የመስጠት ኃይል በመገለጥ ወደ እናንተ ካልመጣ ዘመናችሁ የድካም ነው የሚሆነው። ጌታ ኢየሱስ ምስክሬ ነው የምነግራችሁ። በመስጠት ውስጥ ነው blessing ያለው። ርብቃ ብልህ፣ አስተዋይ፣ ጥበበኛ ሴት ነበረች። ይቺ ሴት እንስራዋን ዝቅ አርጋ የተጠማውን የአብርሃምን ሎሌ አጠጥታ ብዙ ግመል ወርቅ ነው ወደ ቤቷ ይዛ የገባችው። ውሃ ሰጥታ ወርቅ ይዛ ነው የገባችው። የመስጠት ኃይል ይሄ ነው። እግዚአብሔር ለከበረ ነገር ጠርቷታል። ለተሻለ ነገር እግዚአብሔር አይቶላታል። ክብር፣ ከፍታ። በወርቅ ታጅባ ቤቷ ገባች። አታዘግዩኝ አለች። ወደ ይስሐቅ መጣች። ወደ ባለቤቷ ዘንድ መጣች። እግዚአብሔር በመስጠት ውስጥ ያለውን በር እንዴት እንደከፈተ አይታችኋል። ብዙ ወርቅ ቤቷ ተከትሎ ገባ። ከዛ marriage መጣ። ከዛ ልጆች መጡ። ኢየሱስ ያድናል። መስጠት by the way connect ነው የምታደርጉት በእግዚአብሔር ዓለም። በብሉይ ኪዳን እኮ ዘመን የሚገርማችሁ ማንም ሰው በእግዚአብሔር ፊት ባዶ እጁን አይታይም። በአምላክ በእግዚአብሔር ፊት ባዶ እጅን እንዳትታይ ይላል። ነቢያቶች ባለራዕይ ይባሉ ስለነበረ ማንም ሰው ተራው አይደለም፣ ነገስታቶች ነቢያት ፊት ባዶ እጃቸውን አይሄዱ። ነቢይ የተቀባ ነው፣ የእግዚአብሔር አፍ ነው። ስጦታ ይዘው ለምሳሌ ነቢዩ ኤልሳን ተመልከቱት። ነገስታቶች፣ የአሕዛብ ነገስታቶች 40 ግመል ወርቅ ነበር ስጦታ የሚሰጡት። 40 ግመል ወርቅ ስጦታ፣ የከበረ ነገር፣ ካባ፣ የተለያየ ስጦታ 40 ግመል። ወዳጅ ቆጥራ አትጨርሰውም እኮ 40 ግመል። ለምን? ነብይ ነው። በቃ genuine spirit የሚሰራበት ነብይ ነው። ነብይ ነው። ነቢያቶችን እግዚአብሔር ለቤተ ክርስቲያን ስጦታ አድርጎ ለትውልዱ ስጦታ አድርጎ ሲሰጥ ጥበበኛ ሰው፣ በጣም አስተዋይ የሆነ ሰው እነዛን ነቢያቶች ገንዘቡ ያደርጋል። ነቢያቶች፣ እውነተኛ ነቢያቶችን እግዚአብሔር ሲሰጧችሁ ጥብቅ በሉ ከነሱ ጋር። በእነሱ ዘመን ነው ምድር የምትባረከው፣ ምድር የምታርፈው፣ ቤተክርስቲያን የምታርፈው። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ሆይ ለምኜሃለሁ፣ በመስጠት ውስጥ ያለው መገለጥ ያገኛቸው።
ሰጥተህ ለበረከት አድርጋቸው። መባረክን በኢየሱስ ስም ባርኪያችኋለሁ። ኢየሱስ ያድናል። I love you so much። ወዳችኋለሁ፣ አከብራችኋለሁ። ዘመናችሁ ሁሉ የተባረከ ይሁን። የረገጣችሁትን ውረሱ። ወዳችኋለሁ። Bye bye። ቻው። ሰላም ሁኑልኝ።